መጸዳጃ ቤት ይዛኝ ነው የገባች፣ ቢላ ይዛ ልታርደኝ ማለት ነው። እና መጸዳጃ ቤት ይዛኝ ገብታ ስለቱን ይዛ እየተናገረችኝ፣ እኔ እኮ የእናንተን ማርያምን አውቃታለሁኝ፣ እኛ ሙስሊሞች ስለሆነ ነው እንጂ፣ በእኛ ሃይማኖት ከባድ ስለሆነ ነው እንጂ የእናንተን እንትን ማድረግ፣ የእናንተን የምታመልኩትን ነገር ማድረግ በእኛ እስከ ሞት ድረስ ያስቀጣናል እና እባክሽን ጸልይልኝ፣ ለምታምኘው አምላክ ጸልይልኝ እያለች። ሰቅላዬ ማርያም ገዳም ደግሞ ያለ ምግብ ያለ ውሃ ለ3 ቀን ለ5 ቀን እና ለ7 ቀን ሱባኤ የሚያዝበት ብቸኛ ገዳም ነው እዛ ቦታ ላይ። እና በሱባኤ ቤት ውስጥ ምንም እህል አይቀመስ ብላ ለአባታችን ነው መልእክቱን የተናገረችው፣ እዛ ቦታ ላሉ አባት ማለት ነው።
ማን ናቸው?
አባ ላከ ማርያም የሚባሉ የእመቤታችንን ዋሻ የሚሰሩ ማለት ነው። እና ወደ ባህር ሊከተኝ ነው የሚሞክር፣ ከፎቅ እንድወረወር ይጋብዘኛል። እኔ ጋ ያለው በጣም ከባድ ነው። እኔ ጋ ያለኝ ነበር መንፈሱ ማለት ነው። እመብርሃን ከዚህ በኋላ ሱባኤ ገብቼ አድኝ ፈውሼ ይሄን ነገር አድርገናል። እኔ ደግሞ እዚህ የምቀመጥ ሰው አይደለሁም፣ በዓለም ያለው ሰው ነኝና እባክሽ እመቤቴ ወደ ዓለም መልሽኝ፣ ልስራ፣ ልቀየር፣ እንደ ጓደኞቼ ልሁን ነው እኔ ጥያቄ ማለት ነው። ጻድቃኔ ማርያም እመቤቴ ናት የላከችኝ ብላ ፓስፖርቴን አውጥታ ወደ ስደት እንደሄድ ሁኛለሁ ማለት ነው። ሱባኤ ቤት ውስጥ ያለ ምግብ ያለ ውሃ 3 ቀን 5 ቀን 7 ቀን ቆይተው ከሆዳቸው ውስጥ ደም ነው የሚወጣላቸው፣ የተቆራረጠ አውሬ ነው የሚወጣላቸው፣ ጥቁር የሆነ ነገር ነው የሚወጣላቸው እና በተለይ በሆድ ህመም የሚሰቃዩ እዛ ቦታ ላይ መልስ እያገኙ ነው የሚሄዱት። በመጨረሻው ዘመን ይቺ ቦታ ቃል ኪዳኗ ይገለጣል። የሰው ልጅ መትረፊያ፣ የሰው ልጅ መዳኛ ቦታ ናት። ወደዚህ ቦታ አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ይገባል። እዚህ ቦታ ላይ ደጇን ይረግጣል ነው ቦታዋን ማለት ነውና።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
ሰላም በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ ትውልደ ኢትዮጵያውያንና እንዲሁም ኤርትራውያን እህት ወንድሞቻችን፣ በያላችሁበት ሀገር ዘመንና ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። እንደምን አላችሁ? እኛ ደህና ነን። ፕሮግራማችን ለብዙ ሰዎች እንዲደርስ like፣ share፣ subscribe በማድረግ የተለመደ ትብብራችሁን እንዳትረሱ ልናስታውሳችሁ እንወዳለን። ዛሬም እንደተለመደው በገዳማትና በአድባራት ላይ በመሄድና በአካል በመገኘት ስቱዲዮ ላይ እንግዶችን ጠርቼ በመጋበዝና በማነጋገር የተለያዩ መንፈሳዊ ፕሮግራሞችን እያዘጋጀሁ የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬ ደግሞ በሚገርምና በተለየ ሁኔታ ከበርሜል ቅዱስ ጊዮርጊስ ወጣ ብለን ስለ እመቤታችን ስለ ቅድስት ድንግል ማርያም ታምር የተደረገላትን እህታችን ልትነግረን በአካል ተገኝታለች። እንግዲህ እህታችን በቅድሚያ እንኳን ወደ ዶርቃ መንፈሳዊ ሚዲያ በሰላም መጣሽ። ራስሽን በማስተዋወቅና ከየት አካባቢ እንደመጣሽ ለአድማጭ ተመልካቾቻችን ራስሽን አስተዋውቂና እስቲ ወደሚቀጥለው መርሃ ግብር እንሄዳለን።
እሺ፣ ራሂል እባላለሁ። አሁን የመጣሁት እና ያለሁበት ቦታ ታምረኛዋ ስለት ሰሚዋ ሰቅላዬ ማርያም ገዳም ነው ያለሁት።
መልካም። እሺ፣ ሰቅላዬ ማርያም የት ትገኛለች?
ታምረኛዋ ሰቅላዬ ማርያም ገዳም የምትገኘው ሰሜን ሸዋ መንዝ ወገሬ ወረዳ ስር ነው የምትገኘው። ከአዲስ አበባ 280 ኪሎ ሜትር ርቀት ላይ ትገኛለች።
መልካም። እሺ፣ አንቺ እዛው አካባቢ ተወልደሽ ነው ያደግሽው? እዛው ገዳሟ ላይ ነው የምትኖሪው? እንዴት ነው?
የተወለድኩት እዛ አይደለም። የትውልድ ቦታዬ ጎጃም፣ ምዕራብ ጎጃም ቋሪት ወረዳ የሚባል ወረዳ ስር ነው የተወለድኩትኝ ማለት ነው።
መልካም። ወደዛ ታዲያ እንዴት ሄድሽ?
ወደዛ የሄድኩት ታሪኬ ብዙ ነው። ያው ባለም እያለሁ ብዙ ነገሮችን በህመም ምክንያት አሳልፍ ያለውኝ ና
እሺ፣ ከታሪክሽ እንነሳ እስቲ።
ያው ከልጅነቴ ጀምሮ እታመም ነበረ እና እንግዲህ በእኛ ቤት ውስጥ ምን እንዳለ ባላቅም በሰዓቱ ግን ከልጅነቴ ጀምሮ ነው ከቤት የወጣሁት የነበረ። ከቤተሰብ ጋር ብዙ ጊዜን አላሳለፍኩኝም እና ከልጅነቴ ጀምሮ ወደ አዲስ አበባ መጥቻለሁኝ። አዲስ አበባ እንግዲህ እግዚአብሔር በፈቀደበት በተለያየ መንገድ አሳልፌ ቆይቻለሁ ማለት ነው። ከዛም ወደ ስደት ሄድኩኝ። ስደት የሄድኩትኝ በህመም ምክንያት ወደ ጻድቃኔ ማርያም እና ኩክየለሽ ማርያም ገዳም እመላለስ ነበረ እና ጻድቃኔ ማርያም ለእኔ ብዙ ነገር አድርጋልኛለች። ለእኔ የማይገባኝ ነገር እመቤቴ በሰዓቱ እኔ ባይገባኝም ግን በህልም ብዙ ነገሮችን ተነግረኝ ነበረ እና እመብርሃን ራሷ ወደ ስደት እንደሄድ ያደረገችኝ እመቤቴ ናት። ሰው አዛዛው ባለውበት ቦታ ላይ ለእኔ እውነት አይመስለኝም ስለ እመቤቴ ስናገር፣ ግን ራሷ አንድ እህቴን አዛ ጻድቃኔ ማርያም እመቤቴ ናት የላከችኝ ብላ ፓስፖርቴን አውጥታ ወደ ስደት እንደሄድ ሁኛለሁ ማለት ነው። ግን ስደት ከመሄዴ በፊት ኩኬለሽ ማርያም ገዳም ሄጄ ሱባኤ ገብቼ ነበረ እና ሱባኤ ስገባ ወደ ስደት እንደሚሄድና እምነት ይዤ መሄድ እንዳለብኝ ነበር መልእክት የተነገረኝ ማለት ነው። እና ምንም በቃ አንድ ወር አልቆየም ሲሄድ ተሎ ነው እንትኑ የመጣልኝ ፓስፖርቱ ማለት ነው። እና ሲሄድ ከባድ ቤት ነበር የገባሁትኝ። የገባሁበት ቤት ያው ስደትንም አላቅም፣ የዓለም ህይወቶችንም ብዙ ስለማላቃቸው ለእኔ በጣም ከባድ ነበረ። ግን የማደርገው ነገር ምንድነው? ጸሎት ጸልይ ነበረ። ባለኝ አጋጣሚ ጸልያለሁኝ። ሰዎቹ በጣም በጣም ከባድ ከባድ ነበሩ እና ስጸልይ ሁሉ ለምንድን ነው እንደዚህ የምታደርጊ ብለው ያሰቃዩኝ ነበረ። በምግብ በጣም እጎዳ ነበረ። ምግብ አይሰጡኝም ነበረ እና እመቤቴ የጻድቃኔዋ ማርያም የኩክየለሿ ማርያም ድረሽልኝ፣ እውነት በሰው ሀገር እዚህ ሙቼ ልቀር ነው ይሆን እያልኩኝ አለቅስ ነበረ ማለት ነው። እና ግን እመቤቴ የራሷን ታምር ታደርጋለች እና አላቅም፣ የምተኛበት ሰዓት የለም እዛ ቦታ ላይ በስደት እያለሁኝ ግን መውጣት እንዳለብኝ ነው ለአሰሪዎች የነገርኳቸው። 8 ቤተሰብ ነው ያለ። ስምንቱም እያንዳንዱ የራሳቸውን ፍላጎት እንዳሟላ ይጠይቁኛል። እንደ አዲስ እንደመሆኔም አንጻር ትልመድ የሚባል ነገር አላሳዩኝም ነበረ እና በጣም ከባድ ሰዎች ናቸው እና ስነግራቸው አንቺ ከዚህ ቤት አትወጭም ነው ያሉኝ። እዚህ ቤት እኛ ቤት 3 አመት ሰርተሽ ትሄጃለሽ ነው ያሉኝ ማለት ነው። አለበለዚያ ያው እንገልሻለን ነው ያሉኝ እና ወደ ቢሮ እንዲደወልልኝ እንትን አልኩኝ። ተደወለልኝ። ከዛ ያለውን ነገር ነገርኳቸው። ምግብ አይሰጠኝም፣ የማርፍበት ሰዓት የለኝም፣ የምተኛበትን ሰዓት አላውቅም እና በጣም ከብዶኛል፣ ከዚህ ቤት ሳልሞት አስወጡኝ ነው ያልኳቸው ማለት ነው። እና እግዚአብሔር ይመስገን ቢሮዎቹ ጥሩ ነበሩ። ቀጥታ ከዛ ቢሮ እንዲያወጡኝ ነበር እንትን ያሉት ማለት ነው። እና ሴትየዋ ለማስወጣት ፈቃደኛ አልነበረችም። ማለት እኔን ለማጥፋት ነው የወሰነችው ማለት ነው። እና የተለያየ ሰው እያመጣች ችግሯ ምንድን ነው የሚለውን ነገር ታስጠይቃለች። እና እኔ ለነዛ ሰዎች መልእክቱ ሌላ እንደሆነ ስለገባኝ ምንም አይነት ነገር እንትን አለልም። ግን ሰላም ለኪ ላለው እመቤቴ በሰው ሀገር እዚሁ ልቀር ነው ምንድን ነው ያለው ነገር የሚለውን ነገር ማለት ነው። እና በመጨረሻ ምንድን ነው ያደረገችው? ወደ መጸዳጃ ቤት ይዛኝ ነው የገባች፣ ቢላ ይዛ ልታርደኝ ማለት ነው። እና መጸዳጃ ቤት ይዛኝ ገብታ ስለቱን ይዛ እየተናገረችኝ የኩኬለሿ ማርያም ድረሽልኝ፣ የጻድቃኔዋ ማርያም ድረሽልኝ ነው የምለውና ሰላም ለኪ ነው የምል። ከዛ እንደዚህ ይዛኛለች። አንቺ ምንድን ነው የምትይኝ ምናምን ብላ እንደዚህ ገፍትራኝ ስለቱንም እንትን ብላ ይዛ ተመልሳ ሄደች፣ ምንም ሳይነካኝ ማለት ነው። እና ይሄን ያደረገች እናቴ ድንግል ማርያም እመቤቴ ናት፣ በስደት ያለውኝ። ከዛ ጊዜ ጀምሮ ያው ከቤት ይዛኝ ወጣች ሴትየዋ ወደ ቢሮ ልትወስደኝ ማለት ነው። ሄድኩኝ፣ ቢሮ ሄድኩኝ። ያው ሰዎቹ ተናገሯት። እሷን በሰዓቱ ጥፋቱ ያለው ካንቺ ጋር ነው አሏት። ወደ ሌላ ቤት እንድገባ ተደረግኩኝ ማለት ነው። እና ሌላ ቦታ ስገባ እዛ የገባሁበት ቤት ምኝታ ቤት ውስጥ ሴትየዋ ካንሰር ታማሚ ናት እና ሁለት ህጻናቶች አሉ። ባለቤቷ አለ። ባለቤቷ አፍሪካ ሀገር ነው የሚኖረው። ከዛ የገባሁበት ምኝታ ቤት ማታ ስተኛ በህልሜ ምንድን ነው ያየሁት? ቤቱን የአጋዕዝተ ዓለም ስላሴ የቅዱስ ሚካኤል ስዕል አድኖ የእመቤታችን ስዕል አድኖ ቤቱን ሙልት አድርጎት ብርሃን ሲበራ ነው ያዩት ማለት ነው። እና ይሄንን ሳይ ይሄ ቤት መልካም ነው ማለት ነው ለእኔ ብዬ አሰብኩኝና እመቤቴን አመሰገንኳትኝ። እና የገባሁባት አሰሪ የካንሰር ታማሚ ነች እና እኔ የኩኬልሽ ማርያም እምነቷን ይዤ ስለነበረ እቀባለሁ ባለኝ አጋጣሚ ብዙም ጫና የሚፈጥሩ ሰዎች አይደሉም። ግን እባክሽን እኔ እኮ የእናንተን ማርያምን አውቃታለሁኝ፣ እኛ ሙስሊሞች ስለሆነ ነው እንጂ በእኛ ሃይማኖት ከባድ ስለሆነ ነው እንጂ የእናንተን እንትን ማድረግ የእናንተን የምታመልኩትን ነገር ማድረግ በእኛ እስከ ሞት ድረስ ያስቀጣናል እና እባክሽን ጸልይልኝ፣ ለምታምኘው አምላክ ጸልይልኝ እያለች ስለ እመቤታችን ትነግረኛለች ሁሌ ማለት ነው። እና እኔ መካ ድረስ ሄጃለሁ፣ ግን ይሄንን መንካት አልችልም፣ ግን እንድድን ጸልይልኝ ትለኛለች እየገባች መኝታ ቤት ማለት ነው። እኔ የጸሎት መጽሐፍ ይዤ ቁጭ ባልኩ ሰዓት ለእኔም ጸልይልኝ እባክሽ ትስማኝ ትለኛለች ማለት ነው። እና እዛ ቦታ ላይ እዛ ቤት ላይ መጨረሻ ላይ ፈተናዎች እየበዙብኝ መጡ። ሌላ አካልም ስለነበረ ተጨማሪ ሰው እዛ ቤት ውስጥ እና እመቤቴን ከስደት እንድትመልሰኝ እጠይቃታለሁኝ። እመብርሃን እውነት አንቺ ከሆንሽ ወደ ስደት ያመጣሽኝ ከስደት መልሽኝ፣ ከስደት ወደ አገሬ መልሽኝ። ወደ ባህር ሊከተኝ ነው የሚሞክር፣ ከፎቅ እንድወረወር ይጋብዘኛል። እኔ ጋ ያለው በጣም ከባድ ነው። እኔ ጋ ያለው ነበር መንፈሱ ማለት ነው። እና መልሽኝ እመብርሃን፣ እኔ ህይወቴን አላቅም፣ በአንቺ እጅ ነው ያለሁትኝ። ያመጣሽኝ አንቺ ነሽ፣ እንዳመጣሽኝ መልሽኝ። እኔ መከራ በዝቶብኛል። እና በሆነ ምክንያት ካሰሪዬ ጋር ተጣላን ማለት ነው። መጣላት ሳይሆን እንዲያውም ምክንያት ሆኖ ራሷ ነች እንትን ያለችኝ ማለት ነው። የሆነ እቃ ፈለገች፣ ያንን እቃ ካላመጣሽ ነው ያለችኝ ማለት ነው። ያንን እቃ ደግሞ እኔ አላቅም። ይሄ እንደ ጠፍቶ አይደለም፣ አይታዋለች፣ ግን እንደ ምክንያት ነው።
ጠፍቶ ነው በቤት ውስጥ ወይስ
እና እኔ ማግኘት አልቻልኩም። እና በዛ ሰዓት ምንድን ነው ያደረግኩትኝ? የጻድቃኔ ማርያም ስዕል አድኖ አለኝ፣ የቅድስት አርሴማ ስዕል አድኖ አለኝ፣ የኩኬልሽ ማርያም ስዕል አድኖ አለኝ ይዤው የሄድኩትኝ ይዛ ማለት ነው። እና የእናታችንን የጻድቃኔ ማርያም ስዕል አድኖ ይዤ እምባዬን ስዕል አድኖ ላይ እያፈሰስኩኝ እናትዬ የጻድቃኔዋ ማርያም አንቺ ደጅ ላይ ሁኜ ነው ወደ ስደት የሄድኩትኝ እና አሁንም እባክሽ ወደ ሀገሬ መልሽኝ። በጣም ተስፋ የሚያስቆርጡ ነገሮች ይበዙ ነበር እኔ በስደት ሁኜ ማለት ነው። እና ይሄንን አልቅሼ እምባዬን እሷ ላይ አፍስሼ ተመልሼ ወደ ስራ የገባሁ ማለት ነው። በሳምንቱ አሰሬ ጠራችኝ እፈልግሻለሁ ብላ ማለት ነው። ምንድን ነው ስላት ወደ ሀገርሽ ልትሄጂ ነው አለችኝ። ለምን ስላት አይ በቃ ልትሄጂ ነው ማለት ትኬት ቆርጣለች ጨርሳለች ምናምን እኔ ሳላቅ ማለት ነው። እና ልትሄጂ ነው አለችኝ። እንዲህ ለምን እሄዳለሁ መስራት እፈልጋለሁ። እና እዛ ጋር ያሰብኩትኝ ማለት ደስተኛ ሁኜ እሄዳለሁ ምናምን ብዬ ካሰብኩኝ ሌላ ነገር ታስባለች። እና ለምን እሄዳለሁ መስራት እፈልጋለሁ ስላት አይ በቃ ትሄጃለሽ ትሄጃለሽ አለችኝ። እሺ ይሄ የእመቤቴ ስራ ነው። ይሄን ያደረገች የጻድቃኔ ማርያም ስራ ነው። ገና ኩንትራት ያላለቀ ምንም ነገር መልሽኝ ብያታለሁ። እመብርሃን ትኬቱን አስቆረጠች ማለት ነው። ግን ይሄ ነገር ከሆነ በኋላ ግን ልነሳ 3 ቀን ሲቀረኝ እጅግ በጣም ታመምኩኝ። እጅግ በጣም መንቀሳቀስ አልችልም። ምክንያቱ ግን ምን እንደሆነ አይታወቅም። ግን እሷ ልትሄጂ ስለሆነ ስራ ላለመስራት ነው አመመኝ ብለሽ የተኛሽው ብላ ያው ፈተናዎች በዙብኝ ማለት ነው። ግን ከሰውነቴ ውሃ ነው የሚወርደው ከሰውነቴ ላይ ሙቀት በቃ አላቅም። እና መድኃኒት ይመጣልኛል፣ መድኃኒቱን ወስዳለሁ፣ ግን ምንም ነገር የለም። እና በመጨረሻው ቀን ምንድን ነው ያለችኝ? እንደዚህ ከታመምሽ መሄድ አትችይም እና ትኬቱን ይከስራል አለችኝ። ከዛ በኋላ ግን መልሰን ትኬት አንቆርጥልሽም እኛ የመጨረሻ እንድትሄጂ እንትን ብለናል። ከዛ በኋላ ግን የራስሽ ጉዳይ ነው ያለችኝ ማለት ነው። እና እመቤቴ ያልኳት ትኬቱን አንቺ እንዳስቆረጥሽው አውቃለሁኝ፣ ግን ለምን እንደታመምኩ ግን ሊገባኝ አልቻለም። እና እባክሽን እመብርሃን ቀን አድርጊኝና ወደ ሀገሬ ልግባ ነው ያልኳትኝ ማለት ነው። እና የዛኑ ቀን እንደነገ ጠዋት 2 ሰዓት ላይ ልወጣ ማታ ተኝቼ ሻይ በሎሚ ምናምን ጠጥቼ ተኛሁኝ። ከዛ ሰውነቴ ላይ ይሄ የለበስኩት ልብስ ውሃ ነው የሚጨመቀው፣ ከሰውነቴ የሚወጣው ላብ ይሁን ውሃ አላውቅም። ሌሊት 9 ሰዓት ተነሳው፣ ሻወር ወሰድኩኝ ምናምን። በሌሊት ምንም ምግብ ሳልበላ ሻይ ጠጥቼ ተኛሁኝ፣ ሎሚ በሻይ ጠጥቼ ተኛሁኝ ማለት ነው። ከዛ 11 ሰዓት አካባቢ ስነቃ ምንም አይነት በሽታ የለም ማለት ያ የታመምኩበት ቀን የለም፣ በቃ ድኛለሁ ማለት ነው። ከዛ ጠዋት በቃ ደህና ነኝ እና አውቀሽ ነበረ የታመምሽው አለችኝ ማለት ነው።
እንደዛ አይነት እንደው ቁርጡን የሆነ ነገር ባንነግርሽ ልትሄጂ አትነሽም ነበር።
አዎ አዎ። እና ያው ገባሁኝ ሀገሬ። Plane ውስጥ ሁኜ በጣም ያመመኝ ነበረ። ለሰው አስቸግሬ ነው የገባሁትኝ። ኤርፖርት ላይ ስደርስ ወይኔ ሳልገላት ሳልደፋት እዚህ የተቀደሰ አገር ተመልሳ ገባች አለኝ ማለት ነው። እና እቤት እንደገባሁ ጓደኛዬ ነች የተቀበለችኝ። እቤት እንደገባሁ ታመምኩኝ እና ምን ነበረ እኔ ጋ በጣም የሚያስቸግረኝ ህመም እጄ ላይ ነበረ።
ሲነሳብኝ እጄ እንደ እሳት ነው የሚነዳው። አለ አይደል ራስህን ሆነህ እያወክ እሳት ሲነድ እንዴት ነው እዛ ጋር እጅህን ማሳረፍ አትችልም አይደል? እኔ ጋር ግን ይሄን ነጠላ እንደዚህ ማሳረፍ አትችልም፣ እንዴት እንደሚያመኝ እና አደረብኝ ማለት ነው። ከዛ በኋላ ያው መሄድ ያለብኝ ወደ እናቴ ጋር አይደለ፣ ወደ ኩኬለሽ ማርያም ሄድኩኝ። እና ኩኬለሽ ማርያም ሄድኩኝ። እናቴ ስለቴን ይዤ ገባሁ፣ ጥላዬን ገዝቼ ገባሁኝ። እናቴ ተመልሻለሁ አድኝኝና ያው ወደ ስራ መልሽኝ ነው ያልኳትኝና ሱባኤ መግባት አለብኝ። ሱባኤ ገባሁ፣ ዋሻ ሱባኤ ገባሁ። እና ዋሻ ሱባኤ ከገባሁ በኋላ ከስደት ከተመለስኩ በኋላ ዋሻ ሱባኤ ስገባ ምንም አልተባልኩኝም፣ ወጣሁ። ከወጣሁ በኋላ ግን ታመምኩኝ። ማለት እጄን እንደዚህ አስሮ ነው የያዘኝ ማለት ነው። ከዛ በኋላ ትዕግስት የምትባል የሀረር ልጅ አለችና እሷ ልብሴን እያጠበች እየተንከባከበችኝ ቆየሁኝ። ከዛ በኋላ ወደ ዘብር ገብርኤል መሄድ እንዳለብኝ ነገረችኝ ማለት ነው። ከዛ ተነስቼ ወደ ዘብር ገብርኤል ሄድኩኝ። ዘብር ገብርኤል ያው ተረጋጋሁኝ። ግን ምንድነው በጣም ቸኩል ነበር ለነገሮቹ፣ አላቅም እንዴት ነው አንድ ቦታ ላይ ቁጭ አልልም። እንዲሁ ተነስቼ በቃ ቤተክርስቲያኑን እዞራለሁ፣ ሂጂ ሂጂ ነው የሚለኝ ምናምን ነገር ማለት ነው። እና እዛ ቦታ ላይ አንዳንድ ሰዎችን መተዋወቅ ጀመርኩኝ። እንዴት ነው የተዋወቅኩትኝ? እንደዚህ ጊዜን በከንቱ ከማሳለፍ ለምን የበረከት ስራ አልሰራም ብዬ አሰብኩኝ። ምንድን ነው ያደረግኩትኝ? አጋጣሚ የፋሲካ ጾም ነበርና ካህናቶች ከቤተ ክርስቲያን ሲወጡ እነሱን ምግብ ማብላት አለብኝ ብዬ አሰብኩኝ። ከዛ የቤተ ክርስቲያኑን አስተዳደር አናገርኳቸው፣ የዘብር ገብርኤልን ማለት ነው። ከዛ አንቺ ልታበይን ምናምን ነገር አሉኝ። አዎ አባ አልኳቸው። እሺ ሰዓቱ ሲደርስ ካህናቶችን ሰብሰብ አድርጌ አንቺ የሚመችሽ ቦታ ላይ አዘጋጁና እንመጣለን አሉኝ ማለት ነው። ከዛ የሚፈለገውን ነገር አዘጋጅተን እንጠብቃቸዋለን፣ ይመጣሉ። ከቅዳሴ በኋላ እነሱን ማብላት ጀመርኩኝ። በዚህ አጋጣሚ ልጆቹ ጋር መተዋወቅ ጀመርኩኝ ማለት ነው። ከዛ ልጆቹ ያወቅኳቸው ልጆች ምን አሉኝ፣ አንጀት ላይ ዮሐንስ የሚባል አለ ቤተክርስቲያን። እሱ ቤተክርስቲያን አዲስ ቤተክርስቲያን ነው። ምንም ጧፍ ምንም የሌለው ቤተክርስቲያን፣ በጣም የሚያሳዝን ቤተክርስቲያን እና እዛ እንውሰድሽና ቤተክርስቲያኑ ተሰርቶ ሊመረቅ ነው፣ እዛ እንሂድ አሉኝ ማለት ነው። እሺ እሄዳለሁ ብዬ አብሬ ከእነሱ ጋር ተነስቼ ሄድኩኝ። ስንሄድ እውነትም ቤተክርስቲያኑ ያሳዝናል። ግን የተሰራው ቤተክርስቲያን ሊመረቅ ነው። አንድ ወንድማችን የሚያስፈልገውን ነገር አድርጎ ያለንንም አዋጠን የሚገባውን ነገር አድርገን ቤተክርስቲያኑ እንዲመረቅ ተደረገ ማለት ነው። እዛ ቦታ ላይ ከመጓ ዑራኤል የመጣ አንድ ወንድማችን ጋር ተዋወቅን ማለት ነው። እና እህቴ ራሄል ሰቅላዬ ማርያም የምትባል ቤተክርስቲያን አለች፣ ለምን እዛ አልወስድሽም አለኝ ማለት ነው። አጋጣሚ ዘብር ገብርኤል ሁኜ የማርያም ቤተክርስቲያንን እየጠየቅኩኝ ነበረ። እና ብዙ ጊዜ ማርያም ያለችበት መሆን ነው ደስ የሚለኝ ማለት ነው። እና ስጠይቅ ማርያም የምትባል ቤተክርስቲያን እዚህ አካባቢ የለችም፣ ምናልባት ጨለሚት ኪዳነ ምሕረት ከሄድሽ አሉኝ ማለት ነው። ጨለሚት ኪዳነ ምሕረት ደግሞ ትንሽ ራቅ ይላል። ከዛ ሲነግረኝ ሰቅላዬ ማርያም የምትባላለች ሲለኝ እንዴ ሰቅላዬ ማርያም የሚባል ደግሞ ቤተክርስቲያን አለ እንዴ ሲለው አዎ አለች፣ ታምረኛ ቦታ ነች አለኝ። ገና ሰው አያውቃትም አለኝ ማለት ነው። ደስ ይለኛል ይዘኸኝ ሂድ አልኩትኝ። ከዛ ወንድሜም ሳይውል ሳያድር ወደዛ ቦታ ይዞኝ ሄደ ማለት ነው። እና እኔ ምንም ነገር አልያዝኩኝም፣ ሻንጣም አልያዝኩም፣ የሚያስፈልግ ስንቅ ምንም ነገር አልያዝኩኝም። እንደዚሁ እንደለበስኩ ነው የሄድኩት ማለት ነው። እና ሰቅላዬ ማርያም ስንሄድ ገና ዳገቱ ጋር ስንደርስ እንዲሁ ቦታውን ስታየው ያስደነግጥሃል። አላቅም ጥሪ ይሁን አላቅም። እና ግቢዋ ገባሁኝ፣ ቤተ ክርስቲያኑን ሶስቴ ዞርኩኝ፣ ጸሎት አረኩኝ። ግን በቃ የማልጠብቀው ነገር ይሰማኛል በውስጤ ማለት ነው። ከዛ ጸሎት ካረግን በኋላ እዚህ ጋር እኮ በጀርባ በኩል ዋሻ እየተፈለፈለ ነው አለኝ ልጁ ማለት ነው። ግን ሰው የለም፣ ገዳሙ ላይ ሰው የለም። ከዛ ዋሻ እየተሰራ ነው፣ አዎ ነይ እንሂድ አባት አሉ አለኝ ማለት ነው። ሄድን። ከዛ ስንሄድ ዋሻ በር ላይ ዋሻ የሚፈለፍሉ አባት አሉ። ጸሎት አረጉልን፣ ውስጥ ይዘውን ገቡ ማለት ነው። እና ገና የዋሻው ፍልፍል የመጀመሪያ ቤተ መቅደስ ነው የተፈለፈለ እኔ በሄድኩ ሰዓት ማለት ነው። ከዛ ዋሻውን አየን። ዋሻው እንዴት እንደሚፈለፈል በእመቤታችን ትእዛዝ እንደሆነ እንደሚፈለፈል ምናምን ያለውን ነገር ስለ ታሪኩ ስለ ቦታው ምናምን ነገሩን ማለት ነው። እና ያው 3 ቀን መቆየት እንዳለብኝ ነገርኩት እዛ ቦታ ላይ ምንም ግን አልያዝኩኝም። ግን ተሳልሜ ልመለስ ነው የሄድኩት ማለት ነው።
ተሳልመሽ ልትመለሽ
እና አዳራሽ ማረፊያ ያለ ወደዛ ሄድን። ሁለት ልጆች ናቸው ያሉት እና እነሱም ደግሞ ልንሄድ ነው ብለው ሻንጣቸውን እያዘጋጁ ነው ያገኘኋቸው ማለት ነው። አረ በእመቤቴ እኔ ብቻዬን እንዴት እዚህ አድራለሁ? አብራችሁኝ ይደሩ ሰው እስኪመጣ ድረስ ምናምን አልኳቸው ማለት ነው። እሺ ብለው አንዷ አደረች፣ አንዷ ሄደች ማለት ነው። እና አራት አምስት ልጆች ናቸው ያሉ ዋሻ የሚፈለፍሉ አባ የሚያግዙና ቅዱስ ሚካኤል ዋሻ የሚፈለፍል ልጅ የሚተጋገዙ አራት ልጆች አምስት ልጆች ነበሩ የነበሩ፣ ሰው የለም። ከዛ እዛ ቦታ ላይ 3 ቀን ስቆይ ሱባኤ አርምሞ ይዤ ስቆይ በህይወቴ አይቼው የማላውቀውን ነገር ማየት ጀመርኩኝ ማለት ነው። እና እኔ ግራ ገባኝ እና ዋሻ የሚፈለፍሉትን አባት ሂጄ አባ እንደዚህ እንደዚህ ነገር አለና እኔ በህይወቴ እንደዚህ አይነት ነገር አይቼ አላውቅም ስላቸው ዙሮ አንቺ እዚህ ቦታ ላይ ብዙ የምታደርጊው ነገር አለ ምናምን ነገር አይነት ነገር አሉኝ ማለት ነው። ማኔ እኔ እኮ ከዓለም የመጣሁ ኃጢአተኛ ሰው ነኝ፣ ዘማዊ ሴት እኮ ነኝ ምናምን ነገር አልኳቸው። ባይገባኝም በገባኝ ልክ ማለት ነው። እና ከዛ በኋላ ተመልሼ ሄድኩኝና ተመልሼ ለ7 ቀን ሱባኤ ለመያዝ ማለት ነው። ከዛ ሱባኤ ሲይዝ እዛ ቦታ ላይ አሁንም እንደነገርኩህ በሱባኤ ቦታ ስለዛ ቦታ ብዙ ነገር ተነገረኝ ማለት ነው። እና ያው ለአባታችን ነገርኳቸው። ዳሳምባ ጊዮርጊስ ሄጄ እዛ አንድ ትልቅ አባት አሉ፣ ለእሳቸውም ነገርኳቸው ያለውን ነገር። እና እዛ ቦታ ላይ ምንድነው በመጀመሪያ ሰቅላየ ማርያም እኔ ስለ ቤተ ክርስቲያን ጠለቅ ብዬ አላቅም እና ስለ ቤተ ክርስቲያንም ደግሞ የመጽሐፍ ቅዱስ ጥናት የተማርኩኝ ሰው አይደለሁም። የዓለም ሰው ነኝ። እንደ ጸበልተኛ ጸበል ልጠመቅ ብዬ የሄድኩ ሰው ነኝ። እና ነገር ግን እዛ ቦታ ላይ ምን ነበረ የመጀመሪያ በአባቶች ላይ ትእዛዝ የመጣልኝ በመጀመሪያ ዝክሬ እንዲዘከር ነው። እዛ ቦታ ላይ በስሜ ዝክሬ ይዘከርልኝ፣ በዝክሬ ብዙ ልጆች የሚድኑ የሚፈወሱ አሉ ነው የታዘዝነው መልእክት።
ለምሳሌ በምን አይነት ዝክር?
የእመቤታችን ዝክር ነሐሴ 16፣ ህዳር 6፣ ጥር 21፣ ግንቦት 1 ዝክሯ እና ይሄ ዝክር ይዘከር ብላ ስታዝ እኔ ዝክር እንዴት እንደሚዘከር አላቅም እና በጣም እጨነቅ ነበረ ማለት ነው ዝክሩ እንዴት እንደሚዘከር። ነገር ግን ትእዛዙ የእመቤቴ ነውና እኔ በማላቀው መንገድ የዝክር መዘከሪያዎቹ እቃዎች በአንድ ወር ውስጥ ነው የተሟሉት ማለት ነው። ከዛ ነሐሴ 16 ቀጣይ የምንዘክረው ዝክር አምስተኛ ዓመት ሲዘከር በሱ ዝክር ነው የጀመርነው እና የመጀመሪያ ዝክር ሲዘከር ታርዶ ነው የተዘከረ። እመብርሃን የማላቃቸውንም ሰዎች ምናምን ከየትም ከየትም አምጥታ ተዘከረ ዝክሩ ማለት ነው። እና እውነትም ያንቺ ፍቃድ ነው እመቤቴ እና በዝክሯ ዝክሯ ሲዘከር የበረከት ስራው ሲሰራ ገድል እየተነበበ ገና ከመጀመሪያው ሊጡ ሲቦካ ገድል እየተነበበ ሰላም ለኪ ተደግሞ በአርምሞ ነው የሚቦካ። የሚጠጣው ሲዘጋጅ እዛ ቦታ ላይ ጠላ አይደለም የሚዘጋጀው፣ ኪነቶ ነው የሚዘጋጀው እና ኪነቶም ሲዘጋጅ በሰላም ለኪ ነው የሚጀመረው። እንጀራውም ሲጋገር በሰላም ለኪ ነው። እያንዳንዱ የዝክር ስራዎች በሰላም ለኪና በገድል ማንበብ ነው የሚሰሩት። ወጡም ሲሰራ እንደዛ ነው እና ይሄ ስራ ተጀመረ ማለት ነው። ከዛ ዝክሮቹ እየተዘከሩ ሲሄዱ ምንድነው አንዳንድ ፈተናዎች አሉ አይደል ይመጣሉ። እኔ የፈተናውን አይነት ባላቀውም ግን ዝክሩ እንዳይዘከር እንዲቆም በተለያየ መንገድ አጋንንት በሰው ላይ እያደረ ሰውን ያስነሳል ማለት ነው። ግን ያ ነገር በሰዓቱ እኔ ምንም አይመስለኝም ስለማይገባኝ የፈተናዎቹ እንትንም ስለማይገባኝ የዝክሩ ጥቅሙም ስለማይገባኝ እኔ ብቻ መስራቴን ብቻ ነው የማውቀው። ነገር ግን እየቆየው ስረዳ በዝክሩ ምክንያት ብዙ ማላቃቸው ሰዎች ይመጣሉ። ከተለያየ ቦታ ቦታዋ ላይ ዝክሯን ለመብላት የሰቅላየ ማርያም ዝክር የሚዘከርበትን ሰው ያውቃል። ይመጣሉ ዝክሯን ለመብላት ከዘብር ገብርኤል፣ ከዳሳምባ ጊዮርጊስ፣ ከወገሬ፣ ከሞላሊ ድረስ ይመጣሉ ማለት ነው። እና ዝክሩ እየሰፋ እየሰፋ ሄደ። ዝክሩ እንዳይዘከር ቤት እስከ መዘጋት ድረስ ብዙ ነገር ደርሶብኛል ማለት ነው። ከዛ ባሻገር ምንድነው ዝክሩ እየተዘከረ ምንድነው የልማት ስራ እንዲሰራ ነው እዛ ቦታ ላይ ማለት ነው። በሱባኤ አንድ እህታችንም አለች በሱባኤ የምታግዘንና በአባቶችም ጸሎት አስደርገን ሱባኤ አስይዘን ገዳሙ ላይ መጸዳጃ ቤት የለም እና የነበረው መጸዳጃ ቤት ለቤተ ክርስቲያኑ ቅርብ ነበር እና ለቤተ ክርስቲያኑ ሽታ ያመጣ ነበር፣ በጣም ከባድ ነበር። እና እመቤቴ ፍቃድሽ ከሆነ እንዲያው ይሄ መጸዳጃ ቤት ቢሰራ ብለን በአባቶች ጸሎትና በአባቶች ሱባኤ እናስጠይቃለን ማለት ነው። እመቤቴ ፍቃዷ ሆኖ መጸዳጃ ቤቱ እንዲሰራ መልእክት ላከች ማለት ነው። ነገር ግን መልእክቱ ሲመጣ ግን ምንድን ነበር? እስከ ሞት የሚያደርሳችሁ ፈተና ይመጣል ነው። እና መጸዳጃ ቤቱ ሲሰራ ቆርቆሮ በቆርቆሮ ይሰራ፣ ሸራ በሸራ ይሰራ፣ ማውቀው ነገር የለም። ምክንያቱም አንድ ብር እጄ ላይ የለም ማለት ነው። ግን የእመቤቴ ፍቃዷን ብቻ ነው እኛ የምናውቀው። ከዛ መጸዳጃ ቤቱ እንዲሰራ ከዛ በፊት ሰበካ አሰሪ ኮሚቴ የሚባል አላውቅም ነበረ፣ ዝክሮቹን ስጀምር መጀመሪያ ማለት ነው። ግን መጸዳጃ ቤቱ ሲጀመር እንዴት ብዬ እንደሚሰራና ወዴት መሄድ እንዳለብኝ አላውቅም ነበረ። እና እመቤታችን እንድትመራን አባቶችን ሱባኤና ጸሎት አስያዝን ማለት ነው። እና እመቤታችንን በአባቶች ላይ አድራ ወደ ሰበካ ቢሮ ገብተን አባቶችን እንድናናግር ነበረ መልእክት የመጣልን ማለት ነው።
ጸሎት የሚያዘው እዛው ከነበሩ አባቶች ነው ወይስ ሌላ ገዳም ካሉ አባቶች ነው በሱባኤ ጸሎት የምታስጠይቁት?
አዎ፣ ሌላ ቦታ ካሉ አባቶች። አዎ። እና ከዛ ወደ ቢሮ ሄድኩኝ። አባቶች ሰብሰብ ብለው ነበረ። አባቶችን አናገርኳቸው። መጸዳጃ ቤት ልናሰራ ነው እና እንዴት ነው መሰራት ያለበት፣ ቦታ አለ ወይ፣ እንዴት ነው የሚለውን አናገርኳቸው ማለት ነው። እና እንዴ አንቺ እንዴት ብለሽ ነው የምታሰሪ? ዝክር እንደምትዘክሪ እናውቃለን፣ ግን አንቺን ግን አናቅሽም። እና ለምንድን ነው ቀረብ ብለሽ የማታናግሪን? በርቀት ብቻ ዝክር የምትዘክር እሷ ነች እየተባለ ብቻ ነው የምናውቀው አሉኝ ማለት ነው። ከዛ እና አሁን መጸዳጃ ቤት እንዴት አድርገሽ ምንድን ነው እንዴት ነው የሚሰራ ምናምን ብለው ጠየቁኝ ማለት ነው። እመቤቴ ታውቃለች አልኳቸው። እናንተ ብቻ ቦታውን አስተካክላችሁ ስጡን አልኳቸው። ከዛ ግማሾቹ ግራ ገባቸው። ቆፍረሽ ጥለሹ ብትሄጂስ አይነት ነገር ማለት ነው። እንዴት ልናምን እንችላለን? እንዴት ማለት አንቺ ትሰሪያለሽ ብለን እንዴት እናምናለን አሉኝ ማለት ነው። ከመሀል አንድ አባት ገዳሙ እንደምታዩት ልማት ያስፈልገዋል። ስለዚህ ይቺ ልጃችን እንሰራለን ብላ ከመጣች እኛ ማድረግ ያለብንን ነው ማድረግ ያለብን። ስለዚህ ለመጸዳጃ ቤት ይሆናል የምንለውን ቦታ መርጠን እንስጣት አሉ ማለት ነው ብለው ተናገሩ ከመሀል ማለት ነው። ከዛ በዚህ ሀሳብ ሁሉም ተስማሙ። ከዛ እንደ ዛሬ አናግሬያቸው በበነጋው ነይ ብለው ጠሩኝ። እዚህ ቦታ ላይ ይመቻል፣ እዚህ ጋር ይሰራ አሉኝ። አይ እዚህ ጋር አይሆንም፣ ታዲያ የቤተ ክርስቲያኑ መሬት ያለው ይሄ ብቻ ነው፣ ሌላ መሬት የለንም፣ ምን እናድርግ አሉኝ ማለት ነው። ዞሮ እመቤቴ ታውቃለች እሷ። እንግዲህ ሁላችንም ያው ጸሎት ማድረግ አለብን፣ ግን እዛ ቦታ ላይ ቢሰራ የተሻለ ይሆናል አልኳቸው ማለት ነው። ያ መሬት የአካባቢው ሰው የማህበረሰብ ነው እንዳጠቃላይ ማለት ነው። ስለዚህ የሚሆን ከሆነ ሁሉንም ህዝብ እናናገር እንጠይቅና ከዛ የመሬት ይዞታ እንትኖችንም ባለስልጣኖችንም እናምጣ እናሳያቸውና የሚሆን ከሆነ እሺ እንሞክራለን አሉኝ ማለት ነው። ከዛ እነሱም ሳይውል ሳያድር አናገሩ ህዝቡን፣ የመሬት እንትኖችንም አመጡ አሳዩአቸው። እንዳጠቃላይ መሬቱ ወደ ማርያም እንዲቀየር ተደረገ ማለት ነው። ከዛ
ለነዛ ካሳ ትክ ተሰጥቶ
በአጠቃላይ በቃ ለእንትን ባህር ዛፍ ምናምን አለበት ለቤተ ክርስቲያኑ እንዲቀየር ተደረገ። ህዝቡ ለማርያም እንዲሆን አደረገ ማለት ነው። ከዛ በኋላ ያው መሬቱን ቤተ ክርስቲያኑ ሰበካ ኮሚቴ አስረከቡኝ ማለት ነው። እና ባለሙያ መጥቶ ነበረ፣ ግን እስከዛ ድረስ እንዴት እንደሚሰራ አላውቅም። ባለሙያውን ምን እንዴት ሆኖ ይሰራ እያልኩት ነበረ። ሶስት ክፍል ዝም ብሎ እንደዚህ እኔ እንዴት እንደሚሰራ አላውቅም። እና እቃ ቀርቧል ይለኛል እሱ። አይ አልቀረበም። ታዲያ እንዴት ነው ሊሰራ ያሰብሽው? እኔ እንጃ እመቤቴ ታውቃለች። ግን ለማንኛውም አስፍተን መሬቱን እንያዘውና ከዛ በኋላ ማምላክ ታውቃለች ነው የምለው እኔ ልጁን ማለት ነው። ከዛ መሬቱን ልንለካ ስንል ፈተናው ከዛ ነው የጀመረ ማለት ነው። በጣም ከባድ ነበረ ማለት ማን ነው እሷ እዚህ ቦታ ላይ ይሄን ስራ እንድትሰራ ማን የፈቀደላት የሚል ነበረ ማለት ነው። እና ያው ሰበካ ኮሚቴ ደግሞ እኛ ቤተክርስቲያኑን እስከምንመራው ድረስ እኛንን የምናዘው፣ ይች ልጅ ደግሞ እኛን ጠይቃ በእኛ ስር ሁና ልትሰራ የመጣች ልጃችን ነች እና ማንም ሊናገር አይችልም ነው ያሉ እነሱ ከፊት ሆኑ ማለት ነው። እና
ባለመሬቶች ግለሰቦች ነበሩ እንደዚህ?
አይ ሌላ አካል ነው።
ልትሰሪ አትችይም ያሉሽ?
ሌላ አካል ነው። ያንን አካል እዚህ ጋር መጥቀስ እንትን አይጠበቅብኝም እና ሌላ አካል ነው። እና ከዛ በኋላ እኛ ወደ ስራ ገባን።
ወደ ስራ ስንገባ ምንድነው መቆፈሪያ፣ ዶማ፣ አካፋ ያስፈልጋል፣ የተለያየ ነገር ሜትርም ያስፈልጋል አይደል? እኔ እጅ ላይ ግን የለም። እና ዋሻ የሚቆፍሩ ልጆችን ሄድኩኝና መቆፈሪያ አዳማ ስጡኝ ነው ያልኳቸው ማለት ነው። ይሄም ያስፈልጋል ለካ ስራ ሲጀመር ማለት ነው። እና እነሱም የሚቻሉትን ነገር አደረጉልኝ። ከዛ በኋላ ግን እመብርሃን ስላድኖ ስር ቁጭ ብዬ እመቤቴ እንዴት ነው የሚሰራ? ምንም ነገር የለኝም። ለካ ልጆቹም ሲሰሩ ምግብም ያስፈልጋቸዋል አይደል? እዛ ጋር የበረከት ስራ ሲሰሩ ድንጋይ አለት ነው የሚቆፍሩት። ድንጋይ እጃቸው እስኪደማ ድረስ ነው የሚቆፍሩት ማለት ነው። እና ከጠዋት እስከ ማታ ድረስ ልክ እንደ ራሳቸው ስራ ነው እዛ ቦታ ላይ የሚውሉት ማለት ነው። እና እኔ ጋር የነበረው 2 ኪሎ በሶ የማይሞላና 1 ኪሎ ስኳር የማይሞላ ነው ያለው እኔ ጋር ማለት ነው። ዝክር ዘከርን ጨረስን፣ ቆለፍኩኝ ቤቱን ማለት ነው። ከዛ ውጭ ግን እኔ ጋር ያለው ይሄ ብቻ ነው ያለ። እና ምንድነው ማድረግ ያለብኝ የሚለው ነገር በጣም ያስጨንቀኛል። በቃ እንዴት ነው የሚሰራው ነገር? ከዛ ተነስቼ ወደ አዲስ አበባ ነው የመጣሁት። አዲስ አበባ መጥቼ ግን ምን ላደርግ እንደሆነ ግን አላውቀውም። ብቻ አባቶችን አዲስ አበባ ልሄድ ነው ነው ያልኳቸው። አዲስ አበባ መጣሁኝ። አዲስ አበባ መጥቼ ግን ምንም ያደረግኩት ነገር የለም። ተመልሼ ሄድኩኝ። እንደው ያ ጭንቀት ይቀልልኝ እንደው ብዬ አስቤ ማለት ነው። ከዛ ከተመለስኩኝ በኋላ አንድ ወንድማችን ደወለልኝ ማለት ነው። እና የሰማዕቷ የቅድስት አርሴማ አገልጋይ ነው። እኔ በአካል እስካሁን አላውቀውም እውነት ለመናገር። እና ቦታው ላይ ከዛ በፊት በዝክሯ ምክንያት የሚያውቁኝ ነበሩና እነሱም መጀመሪያ ላይ ያው አይዞሽ ምናምን ይሉኝ ነበረ ማለት ነው። እና እነሱንም ተስፋ አደርጋለሁ እንደ ሰውኛ ማለት ነው። ግን እግዚአብሔር አዋቂ ነው፣ እመቤቴ ብቻ ናት የምታውቀው ስራዋ እንዴት እንደሚሰራ። እና ይሄ ወንድማችን ደወለልኝና ሰላም እህታችን እንዴት ነሽ ብሎ አወራኝ። እንደዚህ እንደዚህ ልትሰሪ ነው አለኝ። አዎ እኔ ግን ሰማዕቷ ቅድስት አርሴማ ነው የምሰራው። እሷን ነው እስካሁን ድረስ እያገለገልኩ ያለሁት። የእሷን ቤት እንዲሰራላት ነው ደፋ ቀና የምለው። እሷ ናት ታሪኬን የቀየረችልኝ፣ ህይወቴን ያስተካከለችልኝ አለኝ ማለት ነው። ግን አሁን ግን እመቤቴ ፍቃዷ ሆኖ ነው መሰል ወደ አንቺ ደውያለሁ፣ እንደዚህ ስራ ልትሰሪ ነውና አይዞሽ፣ ከጎንሽ ነኝ፣ ለሚያስፈልግሽ ነገር ሁሉ ከጎንሽ ነኝ። ብዙ ፈተናዎች ይመጡብሻል፣ ብዙ መከራዎች ይመጡብሻል። ነገር ግን እኔ ከጎንሽ ነኝ። እነዛን ሁሉ ማለፍ አለብሽ፣ ተቋቁመሽ ማለፍ አለብሽ። ፈተና ነው። እንደዚህ አይነት ስራ ሲሰራ መከራ ይበዛል፣ ፈተና ይበዛል ብሎ አጽናናኝ ማለት ነው። ከዛ በኋላ መጸዳጃ ቤቱ እንዴት ነው ሊሰራ ያሰብሽው አለኝ ማለት ነው። እኔ አላቅም፣ እንደዚህ እንደዚህ እንዴት እንደሚሰራ አላቅም። ግን እኔ ግን አንዴ ግን እንደዚህ ክፍል ይሁን እንደዚህ ክፍል ይሁን እያልኩ ሀሳብ አቀርባለሁ አልኩትኝ። በቃ መጸዳጃ ቤቱ ከተሰራ ይቀር ደህና ሆኖ ይሰራ፣ እኔ የሚያስፈልግሽን ነገር ሁሉ ጭኜ እልክልሻለሁ አለኝ ማለት ነው። ይሄ የእመቤቴ ትእዛዝ ነው፣ አንቺ ጋር እንድደውል ያደረገችኝ እመቤቴ ናት አለኝ ማለት ነው። ከዛ በኋላ እሺ አሁን ለጊዜው ምንድን ነው የሚያስፈልግሽ አለኝ። ለልጆቹ ቀለብ ምንም ነገር የለኝም፣ መቆፈሪያ የሚባል እቃ ምንም ነገር የለኝም አልኩት። 15,000 ብር በ account ላከልኝ ማለት ነው። ከዛ መቆፋፈሪያ እቃዎቹን እንዳለ የሚያስፈልጉትን ወዲያው ገዝቶ ወዲያው ጭኖ ላከልኝ በመኪና ማለት ነው። ሞላሊ ድረስ ነው ምናምን ላከልን። ከዛ ልጆች ሂደው ተቀብለው አመጡ። ከዛ ይሄ ነገር እየተስተካከለ ሄደ ማለት ነው። ከዛ በኋላ ሳይቆይ አሸዋውን አስጫንልኝ፣ ጠጠሩን አስጫንልኝ፣ ቆርቆሮ፣ ብረት ይጫናል የሚባለውን ነገር ሁሉ አስጫንልኝ 2 ወር ባልሞላ ውስጥ ማለት ነው። ከዛ ግን በመሀል አንዳንድ የማላቃቸውም ሰዎች እኔ ከየት እንደሚያገኙት አላውቅም፣ እየደወሉ ለልጆቹ ቀለብ የሚሆን ብር ያግዙኝ ነበረ። እኔ የማላውቃቸው ሰዎች ማለት ነው።
በዛን ጊዜ አሁን ይሄ ልጅ አንቺ ጋር አይተዋወቅም?
አይተዋወቅም።
ቦታዋ ላይ ሄዶ ነበረ?
አልሄደም።
አባቶችን እዛ አካባቢ ያሉ አገልጋይ ካህናቶችን አናግሮ ነበረ?
አላናገረም። ምንም ቦታውን አያውቅም። ሰቅላየ ማርያም ገዳምን አያውቃትም። እና እኔ still እስካሁን ልጁን ለማግኘት ሞክሬ ነበር፣ ግን ማግኘት አልቻልኩኝም። ልጁን ማለት ነው።
መጥቶም አያውቅም?
አያውቅም። እዛ ቦታ አያውቅም።
በአካልም አያውቅም። ስልክ ከየት ወሰድኩ አለሽ?
እንግዲህ ስልክ አላውቅም። ምናልባት ወይ እኛ ጋር መጠው የነበሩ ልጆች ስለ መጸዳጃ ቤቱ ሳወራ ወይ ሰማዕቷ ጋር ያሉ ልጆች በዛ አማካኝነት ያገኝ አላውቅም።
የት ነች ሰማዕቷ ቅድስት አርሴማ?
ሰማዕቷ ጅሩ ቅድስት አርሴማ እና የሰማዕቷ ልጅ እንደሆነና ያው በእመቤቴ መልእክት ነው ከኔ ጋር እንትን ያለው ማለት ነው ልጁ የተገናኘው ማለት ነው።
እሺ።
ስራው ሲሰራ ብዙ መሰናክሎች ነበሩት። በጣም ብዙ ብዙ እዛ ቦታ ላይ ስንሆን ቤታችን በድንጋይ እስከ መደብደብ ድረስ፣ ከገዳሙ እስከ መውጣት ድረስ ደርሰናል። ይሄ ስራ ሲሰራ በመሀል ማለት ነው። እና አላቅም። መጨረሻ ላይ ሞት ይመጣል እንጂ እመብርሃን እኔ ከአንቺ ቤት አልወጣም፣ እውነት አንቺ ከሆንሽ ይሄ ስራ እንዲሰራ መልእክት የላክሽው ያዘዝሽው ሞትም ቢመጣ ከዚህ ቦታ አልወጣም ነው ያልኩትኝ። እና እኛ የነበርንበት የስራ ቦታ በድንጋይ ሲደበደብ እኔ ከዛ ቤት መውጣ አልመሰላቸውም ነበረ። ግን አዳራሹ በድንጋይ ተደብድቦ የአዳራሹ ቆርቆሮ እስኪነደል ድረስ እኔ የነበርኩበት ቤት ግን አንድ ቀዳዳ ከቆርቆሮ አልታየም። የድንጋይ ናዳ ሲወርድ ማለት ነው። እና ይሄ ሁሉ ድረስ እዛ ቦታ ላይ ደርሶብናል። ገዳሙን ለቀን እንድንሄድ በአጠቃላይ ወደዛ ቦታ የሚመጣው ለድነት የሚመጣው ሰው ሁሉ እዛ ግቢ ካለ አካል ጋር አንድ ላይ በመተባበር የሰቅላዬ ማርያም ገዳም ልማት እንዳይሰራ እንዳይለማ ሰይጣን በሰው ላይ እያደረ ብዙ ነገር ያደርገን ነበረ።
እዛ የሚመጣው ሰው ሁሉ ነው የሚተናኮለው?
አዎ፣ ከመጥፎ ሀሳብ ካላቸው ሰዎች ጋር ይተባበራል። እና አንዳንዴ ለእኔ ፈተና የተዘጋጀ ነው እንዴ ላለውኝ አባቶች ግራ እስኪገባቸው ድረስ ምንድን ነው እስኪሉ ድረስ ማለት ነው። እና እግዚአብሔርን የማመሰግነው እዛ ቦታ ላይ አባቶች ከፊቴ ናቸው፣ በእያንዳንዱ ነገር ከጎኔ ናቸው። አይዞሽ በርች ነው የሚሉኝ ማለት ነው። እና ነገር ግን ሁሉም አገልጋይ የቤተ ክርስቲያኑ አገልጋይ ከጎኔ ናቸው።
ሁሉም አገልጋይ እንደዚህ ሊያደርግ የሚችለው ታዲያ ምን አይነት ሰው ነው?
በሰዓቱ አይገባኝም ነበር። እዛ ቦታ ላይ እንዴት ነው እኛ ይሄን ስራ ስንሰራ ከቆይታ በኋላ ሰው ወደዛ ቦታ እየመጣ ይሄዷል፣ እየበዛ ይሄዷል እዛ ቦታ ላይ። እና እኛ ይሄን ስራ ስንሰራ እንዴት ነው እሷ ማናትና ነው የምትሰራ በሚልም የሚነሳ ሰው አለ። እሷ ማን ስለሆነች ነው እዚህ ቦታ የተቀመጠችው ብሎ የሚነሳ ሰውም አለ፣ ምንም በማይመለከታቸው ማለት ነው። እና አባቶችን እስከ መጠየቅ ድረስ ማለት ነው። እና በሰዓቱ እንደዛ ሲሆን ሁሉም እዛ ቦታ ላይ ጸበልተኛው እንዳለ ከገዳሙ ለቆ ወጥቶ ነበረ። ሲወጣ ግን እኔ አልወጣም ብዬ እዛ ነበርኩኝ። እና የአካባቢው ሰው የቤተ ክርስቲያን አገልጋዮች የነበርኩበት ቤት ማረፊያ ጋር ቅዱስ ሚካኤል ዋሻ ጎን ነበርኩኝና ከዚህ ውጭና ወደ ቤተ ክርስቲያን ግቢ ግቢ ባክሽን ባክሽን ሲሉኝ እኔ ከዚህ አልወጣም፣ እመቤቴ እንደፈለገች ታድርገኝ። ግን እኔ ብቻዬን ሳድር ሰው አልነበረም ማለት ነው። ምንም ቢመጣ አልፈራም። በቃ እመቤቴ ሞቴ እዚህ ከሆነ እሞታለሁኝ እና የእመቤቴን ታምር እስከ መጨረሻው ድረስ አያለው ነው እኔ ማለት ነው። እና እነሱ ሲያስጨንቁኝ ቤተክርስቲያን ግቢ ገባው ማለት ነው። ቤተክርስቲያን ግቢ ውስጥ ስገባ ግን ከዛ እንደወጣ ነው እንትን የተባልኩት ማለት ነው። ወደዛ ወደ ማረፊያ ቤቴ እንዲሄድ ማለት ነው። ከዛ ምንድን ነበር የተደረገው? እመቤታችን በሰዓቱ ማጽዳት ያለበትን አካል አጽድታ መመለስ ያለበትን አካል መልሳለች እዛ ቦታ ላይ። እንዴት ነው በአሁኑ ሰዓት የሚገርም ነገር እንደ ጸበልተኛ በገዳም ብዙ ጸበልተኞች አሉ በሰዓቱ ማለት ነው። እና ጸበልተኛ ሆኖ ጊዜውን ለማሳለፍ ገዳም የሚቀመጥ አለ፣ ለድነት የሚቀመጥ አለ። ለድነት ስልህ ኪዳን እየገቡ ቅዳሴ እያስቀደሱ እመብርሃን ስር እየተማጸኑ እያለቀሱ እመብርሃን እባክሽን እንቆቅልሻችንን ፍችልን ብለው እየተማጸኑ ያሉ አሉ። በስግደትና በጾም ለሀገራቸው፣ ለቤተሰብ፣ ለወገን እየጸለዩ ያሉ አሉ። በዛው ልክ ደግሞ ቤተክርስቲያን ላይ ቁጭ ብለው ደግሞ አጋንንትን በላያቸው ላይ አንግሰው ሰው ሲመጣ ወደ ገዳም ታዘን ነው መንፈስነን እናንተ ላይ ያለው መንፈስ እንድንስብ ታዘን ነው እያሉ ገዳሙን ደግሞ የሚበጠብጡ አካላት አሉ። እንዲሁ ደግሞ ለጊዜ ማሳለፊያ ቁጭ ብለው እዛው እየለመኑም ደሃንን ምን የምንበላው የምንጠጣው የለንም እያሉ አሳዛኝ መስለው የተቀመጡ ጸበልተኞች አሉ። ሶስት አይነት ጸበልተኛ ነው ያለ ገዳም ውስጥ ማለት ነው። እና እነዚህ ሁለቱ አካላት ናቸው ከዛው አካላት ጋር በመሆን ከውጭ አካላትና እዛው ካለ አካላት በመሆን በአንድ ላይ ተደራጅተው ገዳሙን ሲበጠብጡት የነበረ ማለት ነው።
ልክ ወደ አብርሃም ቤት የሚሄዱትን እንግዶች ሰይጣን በመንገድ ላይ ቆሞ እንደሚመልሳቸው ወደዛ ወደ ገዳሙ የሚሄዱ ሰዎችን በተለያየ ምክንያት እንዳይገቡ ማድረግ
መልስ አጠው ከእመቤታችን እንዲመለሱ ማድረግ ማለት ነው። እና ይሄ ስራ ሲሰራ የእመቤታችን መጸዳጃ ቤት ሲሰራ የእመቤታችን ዝክር ሲዘከር ለምነን አናውቅም። እመቤቴ በራሷ ፍቃድ ነው ስራውን የምትሰራ ማለት ነው። ግን ቤተክርስቲያኑ ገጠር ውስጥ ነው ያለ፣ ምንም ነገር የለም። ያ ዝክር ሲዘከር ያ መጸዳጃ ቤት ሲሰራ እንዴት ነው እዚህ ቦታ ላይ የሚዘከረውና የሚሰራው ብለህ ለራስህ ይገርምሃል፣ ይደንቅሃል። ነገር ግን መጸዳጃ ቤቱ ሲሰራ በእኛ ስም ሌሎቹ ሲለምኑ ነበረ፣ እኛንን የምናሰራው እያሉ እዛው ማለት ነው። በጣም የሚገርመኝና የሚደንቀኝ ማለት ነው። እና ማለፉ አይቀርም በመከራና በእሳት ውስጥ ሆነክ ተመረቀ።
12 ክፍል ነው የተሰራ። ለሴቶች 6 ለወንዶች 6 ክፍል ነው። በጣም ትልቅ መጸዳጃ ቤት ነው። እንደ ቦታው እዛ ቦታ ላይ አይጠበቅም እና እንደውም መጸዳጃ ቤቱ ሲመረቅ አባቶቻችን ሲናገሩ መንዝ ውስጥ የመጀመሪያ መጸዳጃ ቤት ነው፣ እንደዚህ መጸዳጃ ቤት አልተሰራም ብለው ነበር ሲናገሩ የነበረ ማለት ነው። እና ከመከራው ብዛትና እኔ እንጃ አላቅም፣ እንደ ቅድስት ቤተክርስቲያን እንደ ገዳም በእርግጥ ፈተና ነው አይደል? ፈተና ሲኖር ነው እግዚአብሔር የሚረዳህ፣ ለአባቶች ነው። እኛ ደግሞ የዓለም ሰው ነን አይደል? ግን እንደ ክርስትና ሕይወት ደግሞ ክርስቲያን እሳት ሆኖ ሲነሳብህ ይከብዳል አይደል? የቤተ ክርስቲያን ስራ እንዳይሰራ ሲደረግ እና 6 ወር አልጨረሰብንም። 2 ወር በፈተና ምክንያት ያቋረጥነው ጊዜ ነው። በ4 ወር ውስጥ ነው የጨረስነው መጸዳጃ ቤቱን አሰርተን ማለት ነው። ከዛ በኋላ ከተመረቀ በኋላ እኔ ከገዳሙ መውጣት ነበር የፈለግኩትኝ። እመብርሃን ከዚህ በኋላ ሱባኤ ገብቼ አድኝ ፈውሼ ይሄን ነገር አድርገናል። እኔ ደግሞ እዚህ የምቀመጥ ሰው አይደለሁም፣ በዓለም ያለው ሰው ነኝና እባክሽ እመቤቴ ወደ ዓለም መልሽኝ፣ ልስራ፣ ልቀይር፣ እንደ ጓደኞቼ ልሁን ነው እኔ ጥያቄ ማለት ነው። ከዛ ሱባኤ ገባሁኝ። ሱባኤ ስገባ ምን ነበረ ፈተና፣ እዛ ቦታ ላይ ፈተና የሚያበዙ ሰዎች በረከቷን እንደማይበሉ፣ በረከቷን እንደማያገኙ እና ቤቷን እንደምታጸዳ፣ ነገር ግን ቦታው የፈተና ቦታ እንደሆነ እና የድነት የበረከት ቦታ እንደሆነ እና ወደዚህ ቦታ በጣም ብዙ የሚመጣ ህዝብ አለ፣ ማረፊያ አዳራሽ የለም ማለት ነው። ልጆቼ ይመጣሉ እና የልጆቼ ማረፊያ አዳራሽ ይሰራልኝ ነው። እና እኔ ከሱባኤ ስወጣ እመቤቴ ከዚህ በኋላ እንደው የፈለገሽን ነገር አድርጌ እንደው መንገድም ላይ ወድቄ ልቅር ምንም ልቅር እሄዳለሁ ነው የኔ ጥያቄ ማለት ነው። ከሱባኤ እንደወጣው ቀጥታ ሻንጣዬን አስተካክዬ ምናምን ነው የወጣሁት። ከዛ ስመጣ መንገድ ላይ እግሬ እያበጠ ሄደ ማለት ነው። ይሄ ሁለቱም እግሬ አበጠ። ከዛ እቤት ገባሁ። እንዲህ የፈለገሽን ነገር አድርጊኝ እያልኩ ነው የምመጣ መንገድ ላይ ማለት ነው። ከዛ እቤት ከገባሁ በኋላ በቃ ሰላም የለኝም፣ እግሬም እንዳበጠ ነው። ከዛ ሆዴ ደግሞ የ8 ወሩ ጽንስ የለም እንደዚህ ሁኜ ማለት ነው። በቃ እጨነቃለሁ፣ ምግብ አያስበላኝም፣ በቃ ሰላም የሚባል ነገር የለም። እና አባቶቻችን እየደወሉ ተመለሽ አንቺ ልጅ ተመለሽ ተብለሻል ነው የሚሉኝ ማለት ነው። እኔ እንደው ልሙት እንጂ ብሞት አልመለስም ነው ወደዛ ቦታ ማለት ነው። ለምን እንደ አንድ ክርስትና ህይወት ስለ ክርስትና ህይወቴ ተምሬ ትህትናን ተምሬ ዝቅ ብዬ መውጣትን ነው እንጂ መከራንና ፈተናን በክርስትና ላይ አይቼ መውጣት የለብኝም ነው እኔ እዛ ቦታ ላይ ማለት ነው። ከዛ አንድ እናት ከዝቋላ ነው ደወሉልኝ እና ልጄ እባክሽን ተመለሽ፣ እመቤቴ ልጄ ትመለስ እያሉ ነው እና ስልኬን ከሰው ነው የወሰዱት ማለት ነው። ትመለስ እያሉ ነው፣ ተመለሽ እባክሽ ተመለሽ አሉኝ እና ያለውን ነገር ስለ ገዳሙ እያንዳንዱን ነገር ነገሩኝ ማለት ነው። ከዛ እሺ በቃ እመለሳለሁ ምናምን ብዬ እቤት ከገዳም ስመጣ ጓደኛ ያለች እሷ ጋር ነው የማርፈው እና በቃ መመለስ አለብኝ ምናምን ብዬ ስነግራት ተመለሽ በቃ መመለሽ ካለብሽ ተመለሽ አለችኝ። ከዛ ይሄንን ወሬ ማውራት ከጀመርኩ በኋላ የሚያመኝ ነገር ለቀቀኝ ማለት ነው።
እመለሳለሁ የሚለውን ሀሳብ።
አዎ እመለሳለሁ የሚለውን ነገር ሳወራ ይሄ የሚያመኝ ነገር ሙሉ በሙሉ ለቀቀኝ። ከዛ በኋላ ወደ ሰቅላ እየተመለስኩኝ አጋጣሚ ዝክሯ ምናምን ደርሶ ነበር የእመቤታችን የዝክር ስራዋን ሰራን። የዝክር ስራዋን ከጨረስን በኋላ ከዛ አዳራሹ እንዲሰራ አይደል ማመቻቸት ያለብን። ከዛ አባቶችን አናገርኳቸው፣ አዳራሽ ይሰራልና ቦታ አመቻቹልኝ አልኳቸው። ከዛ ሳናግራቸው እና እውነትሽን ነው አሁንም ይጠይቁኛል። በእርግጥ ከዚህ በኋላ አምነናል፣ መጸዳጃ ቤቱ ተሰርቷል፣ ተመርቋል እና መጸዳጃ ቤቱ ሲመረቅ እንኳንም ተፈተንኩኝ ነው ያልኩኝ። ተፈተንኩኝ እንኳንም ተፈተንኩ ብያለሁ ሲመረቅ። ለምን ከወረዳ ቤተ ክህነት ትልልቅ አባቶች መጥተው ነው እዛ ቦታ ላይ የተመረቀው ማለት ነው። እና በእርግጥ ያንን አይተናል። ከዚህ በኋላ ግን እናምንሻለን፣ መጠየቅም አይገባንም አሉኝ ማለት ነው። እና ምንድን ነው ማድረግ ያለብን አሉኝ። በመጀመሪያ የእናንተ ፍቃድ ወረቀት ያስፈልገኛል። ምክንያቱም ማንም መጡ እዛ ጋር ፈተና እንዳያበዛብህ የቤተ ክርስቲያኑ ፍቃድ ወረቀት ያስፈልጋል አይደል? ይሄ አዳራሹ እንዲሰራ ፍቃድ ወረቀት ጽፈው ሰጡኝ። ቤተ ክርስቲያኑ ልጃችን ይህንን ስራ እንድትሰራ ፈቅደንላታል የሚል ደብዳቤ ጽፈው ሰጡኝ ማለት ነው። ይህን ከተቀበልኩ በኋላ የእነሱ ስራ ምንድን ነው የሚሆነው? ቦታ ማመቻቸት።
ከዛ እመቤታችን አዳራሹ እንዲሰራ ያዘዘችበት ቦታ አለ፣ እዛ ቦታ ላይ የሚሰራ ብላ ማለት ነው። ያ ቦታ ደግሞ የእመቤታችን አይደለም፣ የግለሰብ ነው።
ደግሞ አሁንም ድጋሚ
ድጋሚ ቦታ የላትም። የሚገርምህ ገዳሟ ቦታ የላትም። በጣም ነው የሚያሳዝነው። ከዛ እና ምን እናድርግ አሉኝ። እዛ ቦታ ነው የሚሰራ ነው የተባለው አልኳቸው። እሺ እንግዲህ እመቤታችን ሌላ ቦታ መሬት አላት፣ እንቀይራለን አሉኝ ማለት ነው። እሺ ደስ ይለኛል ብዬ ሰዎቹ ተጠየቁ። ቀይሩ ተባሉ። አንቀይርም አሉ። እሺ በብር እንትን እንግዛውና ብሩን ቀስ እያልን እንከፍላለን፣ በብርስ ቢገዛ የሚለውን ሀሳብ ሲያቀርቡልኝ ለእመቤቴ የሚሳናት ነገር የለም አይደል? መጸዳጃ ቤት ውስጥ በእሷ ፈቃድ አይደል የተሰራው? ስለዚህ በብር ይገዛና ቀስ እየተባለ ይከፈላቸዋል። ቤተክርስቲያኗ እድገት ስታመጣ ቀስ እየተባለ ይከፈላቸዋል። በአንዴ ቤተክርስቲያኑ ከየትም አያመጣም። ከዛ በገንዘብም ቢጠየቁ እምቢ አሉ፣ በልዋጭም ቢጠየቁ እምቢ አሉ። በቃ ከዛ መጨረሻ ላይ እሺ ጽጌ ማርያም እሺ ምንድነው ማድረግ ያለብን አሉኝ አባቶች ማለት ነው። ከዛ እስቲ ቆይ ለማንኛውም እመቤቴ ታውቃለች ብዬ እመቤታችንን ያው በሰላም ለኪ መጠየቅ ጀመርን ማለት ነው። እና ይሄ የመጀመሪያው መጸዳጃ ቤት የፈረሰበት ትንሽዬ ቦታ አለ መሬት ማለት ነው። እና እሱንም ያው ግለሰብ ነው የያዘው ሳር እየተጠቀሙበት ማለት ነው። ከዛ በቃ እዛ ጋር እንደሚሰራ ያው አንዳንድ ነገሮችን እንትን ስንል ነገርኳቸው ማለት ነው። በቃ አባቶች ተውት፣ ጊዜው ሲደርስ እዛ ቦታ ላይ የሚሰራበት መንገድ ይመጣል። ስለዚህ አሁን እዚህ ባለው መሬት ላይ ይሰራ አልኳቸው ማለት ነው። ውይ እንደዛ ከሆነማ ለእኛም ደስ ይለናል አሉኝ። ከዛ ያንን ቦታ መሀንዲስ መጥቶ ቦታውን እንዲያዩ ተደረገ። ያው ይሆናል አለን። ከዛ መሬቱ ከዛ ምንድን ነው የተደረገው? እንገላታለን እኔን ማለት ነው። እና ከሰዎቹ አንደበት አይደለም የምሰማው፣ መልእክት ነው የሚመጣልኝ። ተጠንቀቂ ነው ማለት ሰዎቹ ተደራጅተው ተነስተውብሻል፣ ተጠንቀቂ አንቺ ልጅ እንገላታለን እያሉ ነው፣ እናጠፋታለን እያሉ ነው። ማን ስለሆነች ነው እሷ እዚህ እንደዚህ የምታደርግ አይነት ነገር ስሰማ በጣም ጨነቀኝ። ማለት አለ አይደል የመጀመሪያው እምነት ሊኖረኝ አልቻለም፣ እንደ መጸዳጃ ቤቱ ማለት ነው። በመጸዳጃ ቤቱ ሲሰራ ማንንም ምንም አልፈራም፣ እመቤቴ አንቺ ታውቂያለሽ ነው፣ ቅደሚ ከፊት ነው፣ ምንም ቢሆን እጋፈጣለሁ ነው። ከዛ እና ፈራሁ፣ መጠራጠር ጀመርኩ። እንዲህ እመቤቴ ባለፈው ያን ነገር አሳለፍኩኝ፣ አሁን ደግሞ እንደዚህ፣ ከዚህ በኋላ እኔ ምንም ነገር የምጋፈጠው የማደርገው ነገር የለኝም። ፍቃድሽ የራስሽ ከሆነ በቃ ራስሽ አስተካክዪ። ከዚህ በኋላ ግን እንደዚህ አይነት ነገር መስማት አልፈልግም። በቃ መሮኛል። የመረረኝ ሰው እንደሆንኩ አንቺ ታውቂያለሽ ነው እኔ ማለት ነው። ከዛ በጣም ምልህ የነበረው ድባብ ከባድ ነው፣ በቃ በአጠቃላይ ማለት ነው። እንደዚህ በቃላት የምትገልጸው አይደለም። ከዛ እሺ ምንድን ነው መደረግ ያለበት? አወራኋቸው የቤተ ክርስቲያን እንትኖቹ ማለት ነው። አይዞሽ እኛ ከአንቺ ከፊት እንቀድማለን፣ ስራው ሲጀመር እኛ አብረን ይጀመራል፣ ምንም ነገር እንዳትፈሪ ምናምን ነገር አሉኝ ማለት ነው። ከዛ ነው እሺ ምናምን ብዬ ከዛ እመቤቴ ግን አዳራሹ ይሰራል አይሰራም የኔ ጥያቄ ማለት ነው። ከዛ የሆነ ህልም አሳየችኝ ማለት ነው። ከዛ ምንድን ነበር ያሳየችኝ ህልም? አንድ ጠይም ሰውና አንድ ቀይ ሰውዬ ማለት ነው ከቤተ ክርስቲያኑ አለና በአሁኑ ሰዓት ሴት እህቶቻችን እያረፉበት ያለ አዳራሽ አለና አሁን የተሰራበት አዳራሽ አለ፣ አንተ ስለማታውቀው ነው። በዛ ጋር መንገድ አለ የሚወስድ ማለት ነው። ከዛ ጽጌ ማርያም ነው የሚሉኝ ሲጠሩኝ ማለት ነው። ጽጌ ማርያም ይሉኛል እና ነይ ተከተይን ይሉኛል እኔን ማለት ነው። ከዛ ነይ ተከተይኝ ይሉኛል። ከዛ እኔ ስላቸው አዎ ነይ ተከተይን የሆነ ነገር ልናሳይሽ ነው ይሉኛል ማለት ነው። ከዛ እሺ ብዬ እነሱን ስከተላቸው እንደዚህ ዳገት አለና ያ ዳገት ሌላ ቦታ ይሆንብኛል፣ የገዳሙ ዳገት ማለት ነው። ከዛ ስንሄድ በጣም ሰፊ ሰፊ የሆነ ቦታ ነው። እንሄዳለን እንሄዳለን እና አየሽ ይሉኛል። አሁን ይሉኛል እያንዳንዱ ቤት ልንገባ ነው ይሉኛል። እያንዳንዱ ቤት ልንገባ ነው ይሉኛል። ይሄንን እንድታይ ፈልገን ነው ይሉኛል ማለት ነው። ከዛ እንደዚህ ብለውኝ እያንዳንዱ ቤት እየገቡ ያሳዩኛል ማለት ነው። ከዛ እያሳዩኝ እያለ እኔ እመለሳለሁ፣ እነሱ ሄደው ማለት ነው። ይሄንን አያለሁ። ከዛ በሁለተኛ ቀኑ ደግሜ እነዚህ ሰዎች ማለት ነው። ከዛ ይጠሩኛል፣ ነይ ይሉኛል። አንቺ ይሉኛል፣ እምነትሽን አጎደልሽ አሉኝ። እምነትሽን አጎደልሽ፣ አዳራሹ ከመሰራት ወደ ኋላ አይልም፣ አዳራሹ ይሰራል ይሉኛል። አንቺ ግን እምነትሽን አጎደልሽ ይሉኛል ማለት ነው።
ከዛ ለአባቶች ሄድኩና እንደዚህ እንደዚህ ነገር አየሁ ብዬ ስነግራቸው ልጅ አይዞሽ፣ በሃይማኖትሽ ጽኚ፣ ጸልይ፣ ፈተና ቢበዛብሽ እንኳን አንቺ ጸልይ፣ ይሄ እኮ ትክክለኛ መልእክት ነው የተነገረሽ አሉኝ ማለት ነው። ከዛ እንደዛ ሲሉኝ ያው አባቶችን እንዲጀመር እንትን አልኩኝ። መሀንዲሱ መጣ፣ ተለካ ማለት ነው አዳራሹ። ከዛ አዳራሹ ተለካ፣ ስራ የሚጀመርበትን ቀን ወሰንን ማለት ነው። ከዛ ስራ የሚጀመርበት ቀን ሲወሰን ማን ነው የሚሰራ ተባለን። ማለት ጭራሽ በቃ እንትን ወደዛ መንቀሳቀስ በአጠቃላይ በቃ ከባድ የሆነ ነገር ተፈጠረ ማለት ነው። ከዛ እኔ በጣም ሲከፋኝና ሲጨንቀኝ ዘብር ገብርኤል ነው የሚሄደው ማለት በቃ ነገሮች ሁሉ ዝብርቅርቅ ሲሉብኝ ማለት ነው። ከዛ ወደ ዘብር ገብርኤል ሄድኩኝ። ዘብር ገብርኤል ሄድኩኝና መላኩ ቅዱስ ገብርኤል ከዚህ በፊት ከብዙ ነገር አድነኸኛል፣ ሰውረኸኛል፣ የእመቤቴ ቤትም እንዲሰራ አድርገሃል። አሁን ግን ምን ማድረግ እንዳለብኝ አላውቅም፣ እባክህ እርዳኝ አልኩት። ሙሉ ቀን እዛው አልኩኝ አደርኩኝ ማለት ነው። እና እዛ በነበርኩ ሰዓት እዛ ቦታ ላይ ከባድ ነገር ተፈጥሯል። እሱ መናገር አልፈልግም። እና ከዛ ተመለስኩኝ። አጋጣሚ የግንቦት አንድም የእመቤታችን ዝክር ደርሶ ነበረ። ዝክሩም እንዳይዘከር ነበር አብሮ በተያያዘ እንትን የተባል ነው ማለት ነው። እና አባቶቻችን ሰበካዎቹ አብረን እኛ እንጨቱን ፈልጠን ምን ብለን ዝክሩ ይዘከራል አይዞሽ አሉኝ ማለት ነው። እና የእመቤታችንም ዝክር ተዘከረ። ዝክሩ ካለፈ በኋላ ያው ወደ ስራው እንድንገባ ድጋሚ ማለት ነው። ከዛ ድጋሚ ወደ ስራው ስንገባም እንደዛው ማለት ነው። ማለት ፈተናው ተነሳ ማለት ነው፣ እንደማይሰራ ማለት ነው።
በአጠቃላይ አሁን ምን ደረጃ ደረሰ? ያ ሁሉ ነገር አልፎ?
አዎ፣ ብዙ ነገሮች አልፎ ከገዳሙ ወጥቼ ነበር። በመሀል ለ3 ወር ገዳሙን ለቅቄ ወጥቼ ነበረ። ከዛ ተመልሼ ነው እንደገና ወደ ስራ የገባ ነው። አሁን አዳራሹ ነሐሴ 16 ይመረቃል።
ተጠናቆ።
ተጠናቆ ማለት ነው።
እዛ ቦታ ያለው የፈተናዎቹ ሁኔታዎች በቀጠሉበት ናቸው? ለውጥ አለው?
ምንም ለውጥ የለውም። አባቶቻችን በጣም ተፈትነዋል በዚህ አዳራሽ ከኔ በላይ እስከ ቤተ ክህነት ድረስ ማለት ነው። የወረዳ ቤተ ክህነት የለም፣ እነሱ ድረስ ስልክ እየተደወለ እናንተ እንደዚህ እየተባሉ ስልክ እየተደወሉ እየተሰደቡ አባቶቻችን ማለት ነው ከኔ በላይ ከፊት ሆኖ ብዙ ፈተናዎችን አሳልፈዋል፣ ተፈትነዋል። በቃ በአጠቃላይ።
እሺ፣ አሁን ይሄ መንፈሳዊ ጉዞ የሚሄዱ እንግዶች አሉ በአንቺ አማካኝነት። እነሱስ እንዴት ነው እዛ ያለው እንግዳ አቀባበሉና ቦታው ላይ ያለው መንፈሳዊ አገልግሎት፣ እመቤታችንስ ታምሯን በምን አይነት መንገድ እየገለጸች ነው?
አዎ፣ እመቤታችን ሰቅላየ ማርያም ብዙ ልጆች እዛ ቦታ ላይ ድነዋል፣ ተፈውሰዋል። እና ሰቅላየ ማርያም ገዳም ደግሞ ያለ ምግብ ያለ ውሃ ለ3 ቀን ለ5 ቀን እና ለ7 ቀን ሱባኤ የሚያዝበት ብቸኛ ገዳም ነው እዛ ቦታ ላይ። እና በሱባኤ ቤት ውስጥ ምንም እህል አይቀመስ ብላ ለአባታችን ነው መልእክቱን የተናገረችው እዛ ቦታ ላሉ አባት ማለት ነው።
ማን ናቸው?
አባ ላከ ማርያም የሚባሉ የእመቤታችንን ዋሻ የሚሰሩ ማለት ነው። እና ዋሻ የሚፈለፍሉ አባት ናቸው።
መነኩሴ ናቸው? እሺ።
እና ሱባኤ ቤት ውስጥ ያለ ምግብ ያለ ውሃ 3 ቀን 5 ቀን 7 ቀን ቆይተው ከሆዳቸው ውስጥ ደም ነው የሚወጣላቸው፣ የተቆራረጠ አውሬ ነው የሚወጣላቸው፣ ጥቁር የሆነ ነገር ነው የሚወጣላቸው። እና በተለይ በሆድ ህመም የሚሰቃዩ እዛ ቦታ ላይ መልስ እያገኙ ነው የሚሄዱት። ብዙ ቦታ ሱባኤ ገብተናል፣ ግን እንደዚህ ቦታ ግን መልስ አላገኘንም የሚል ይበዛል እዛ ቦታ ላይ ማለት ነው። እና ወንድ ልጅ በእንባ ቢማጸነኝ፣ ሴት ልጅ በስግደት ቢማጸኑ ለጥያቄያቸው ፈጥኜ እሰማለሁ ነው የሱባኤ ቤት ቃል ኪዳኗ ማለት ነው። እና እዛ ቦታ ላይ በጣም ትልቅ ድነት ያለበት፣ ትልቅ ፈውስ ያለበት፣ የሰው ልጅ መጥቶ ተረጋግቶ የሚሄድበት፣ የሰው ልጅ ደጇን ረግጦ መልስ አግኝቶ የሚሄድበት ቦታ ነው ቦታው። እና የቦታዋም ቃል ኪዳን በቅርብ ነው የታወቀው ማለት ነው። እና አባቶቻችንም ወደ 7 የሚሆኑ አባቶቻችን ስለ ሰቅላየ ማርያም ገዳም ትንቢት ይናገሩ ነበረ። አባታችን ሲናገሩ ማለት ነው። በመጨረሻው ዘመን ይቺ ቦታ ቃል ኪዳኗ ይገለጣል። የሰው ልጅ መትረፊያ፣ የሰው ልጅ መዳኛ ቦታ ናት። ወደዚህ ቦታ አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ይገባል። እዚህ ቦታ ላይ ደጇን ይረግጣል ነው ቦታዋን ማለት ነው። እና ምሬ ላላስምረው ደጀን አላስረግጠውም ነው። ደጀን የረገጠ ደጀ መጥቶ የተሳለመ ኢየሩሳሌም ሄዶ እንደተሳለመ ይሆንለታል፣ ይደረግለታል። ከኢየሩሳሌም የመጣ እምነት ቦታው ላይ እንደተረጨ አባታችን ይናገራሉ እዛ ቦታ ላይ ማለት ነው። እና የዝክሩ ቃል ኪዳን አላት። በዝክሬ ልጆችን አድናለሁ እፈውሳለሁ ነው። እመቤቴ መቼ በቃ እንደምትል ባናቅም ዝክሯ እንዳይቋረጥ አድርገን እሷ በፈቀደች መንገድ እየተዘከረ ይገኛል ማለት ነው። እና ፈተናዎቹ ይሄ መሰናክሉ ምናምን እንዳለ ሆኖ ቦታው ግን ትልቅ ትልቅ የድነትና የፈውስ ቦታ ነው። ደጇን የረገጠ ሁሉ ይደረግለታል። እዛ ቦታ ላይ ስራ ያጡ፣ በሱስ መንፈስ የሚሰቃዩ፣ በመተት እስራት ታስረው የመጡ ተፈተውና ድነው ተረጋግተው ነው የሚሄዱት። የስኳር ታማሚ የሆኑ እዛ ቦታ ላይ ያለ ምግብ 3 ቀን ሱባኤ ገብተው ታምር በሚያስብል መልኩ ተረጋግተው ድነው መርፊያቸውን ጥለው የሄዱ አሉ እዛ ቦታ ላይ ማለት ነው። ልጅ የሌላቸው እመቤታችንን ለምነው ተማጽነው ልጅ የተሰጣቸው አለ፣ ትዳር የተሰጣቸው አለ እዛ ቦታ ላይ። በጣም በቅርብ ጊዜ እየታወቀች ያለች ገዳምን ብትሆን ማለት ነው። እና ጉዞውም የተጀመረ በእሷ ፍቃድ ነው። እና የጉዞው እንትን ስንጠይቅ ቆይቷል መልእክቱ ከደረሰን ማለት ነው። ግን እመቤቴ እሷ በፈቀደች አይደለም ይሆን የጉዞውን ደብዳቤ ወስደን እመቤቴ መቼ ነው ጊዜው የሚደርስ ስንል ቆይተናል ትንሽ ማለት ነው። ግን ጊዜው ደረሰና አሁን ሰኔ 8 ላይ ጀምረን የመጀመሪያ ጉዞውን ይዘን ሄደናል ማለት ነው። እና አንድ መኪና ይዘን ሄደናል፣ 30 ሰው ማለት ነው።
ስንት ሰው ሄደ?
እና
እንዴት ነበር ከሄዱት ተጓዦች መካከል ጸበል አለው ቦታው ላይ የነበረው የመንፈሳዊ አገልግሎትና የፈውስ ሁኔታው?
በጉዟችን ሁሉም ሰው በጣም ደስተኛ ነበረ። እኛ እንደ መጀመሪያ ተጓዥ እንደ መጀመሪያ ይዘን እንደሄድ ነው ሁሉም የሰጠን አስተያየት እንደገና የመሰከሩትም እኛ ብዙ ጉዞ ይዘን ሂደናል አሉን። እንደዚህ ጉዞ ግን አላየንም። ምንድን ነው ያያችሁት ነገር ብለን ስንጠይቃቸው አንደኛ መጀመሪያ ስንሄድ የነበረው ስርዓት ማለት የራሳችን የሆነ ስርዓት አለን የገዳሙ ማለት ነው። ማለት ሁሉም ሰው ወደ ገዳም የሚሄደው ለአንድ ዓላማ አይደል? ለድነትና በረከትን ይዞ ለመምጣት አይደል? ይችን ድነቷንና በረከቷን አክብረን ይዘን ሂደን የእመቤታችንን ደጇን ሕግና ደንቧን አክብረን የሄድንበትን ዓላማ አሳክተን ለመምጣት ነው። እና ሁሉም ተጓዦች ይህንን አድርገው ከእናታችን መልስ ይዘው ነው የመጡት። አባቶቻችንም ደግሞ እዛ ቦታ ላይ ተዘጋጅተው ጸበሉን አዘጋጅተው ምን ብለው ነው የጠበቁን። ጸሎት የክርስትና ስማችን የሁላችንም ጸሎት ተደርጎልን ጸበሉን ተረጭተን ገዳሙ ላይ የተዘጋጀውን ዝክር የእመቤታችንን በላን ማለት ነው። እና የዳኑ ሰዎች አሉ ምስክርነት የነገሩኝ። በጉዞ ሂደው ከሆዳቸው ውስጥ ትላትል የወጣላቸው አሉ ዝክሯን በልተው ማለት ነው። ተጨንቀን ነበር የሄድነው አሁን ሰላም አገኘን ያሉኝ አሉ እየደወሉ። ቤታችን ፍቅር አልነበረን፣ እዛ ደርሰን ከመጣን በኋላ እንደ ሰው ሰው ሁነን ፍቅር ሁነን አብረን እያወራን እየተጫወትን ነው ያሉኝ አሉ። ከዚህ በፊት ሰቅላዬ ማርያም በሌላ ጉዞ ሂጀ ነበር ያለኝ ወንድም አለና ግን ስንሄድ ግን ማታ ነው የምንገባው። ማታ ገብተን ዋሻ ገባን ወጣን ሄድን አለኝ። አሁን ስመጣ ያየሁት ግን ለመጀመሪያ ጊዜ ዋሻ ውስጥ ገብቼ በእውነት ማልቀስ ሳልፈልግ እምባዬ በራሱ እየወረደ አልቅሽ እኔ ከምን የተነሳ እንደው አላውቅም አልቅሼ የወጣሁበት ነው። እንደ አዲስ ሆኖብኛል ለእኔ ራሱ ነው ያለኝ ማለት ነው። እና ጉዟችን በጣም ደስ ይል ነበረ። እመቤታችንም በጉዞዬ ብዙ ድውያን ይድናሉ፣ ብዙ የታመሙ የተጨነቁ ልጆቼ ይድናሉ፣ ይፈወሳሉ ነው። ይሄ ጉዞ የገዳሙ ጉዞ ነው፣ ህጋዊ ጉዞ ነው ማለት ነው። ቤተክርስቲያኑ ፈቅዶ የወረዳው ቤተ ክህነት ከቤተ ክርስቲያኑ ጋር አንዱ ነው ፈቅደው ጉዞ ወደዛ እንዲገባ እኔም ከገዳም ነው የመጣሁት። ከገዳም መጥቼ ነው ጉዞ ይዤ የሚሄደው ማለት ነው። ለምን?
ስለዚህ አንቺ ለጉዞ ከዛ ነው የምትመጪው እንጂ እዚህ አይደለም የምትኖሪው፣ አዲስ አበባ አይደለም የምትኖሪው።
አዲስ አበባ አይደለም የምኖረው፣ ግን አሁን ከመጣሁ አንድ ወር ሆኖኛል እዚህ ይሄንን ስራ እያመቻቸው ማለት ነው። ቀጣይ የመኖር ህይወቴን እሷ እመቤቴ ታውቃለች። ገዳም ነው የምኖረው፣ እዚህ ነው የምኖረው፣ እመቤቴ ናት የምታውቀው ማለት ነው። ለምን የጀመርነውም ስራ ገና አላለቀም። አዳራሹ
ቤተ ክርስቲያን ውስጥ በምን ሁኔታ ነው ያለው?
ቤተ ክርስቲያኗ ያው ቤተ ክርስቲያን አለች። የእመቤታችን ዋሻ የእመቤታችን አለ፣ የቅዱስ ሚካኤል ዋሻ አለ። የእመቤታችን ዋሻ የሚገርመክ አምሳለ ሲኦል ያለው አጣብቂ መስቀል ያለው ፎቅና ምድር ዋሻዋ ነው። በውስጡ ስትገባ በጣም ብዙ ክፍሎችን የያዘ ነው። እንዴት ነው እዛ ዋሻ ውስጥ ገብተህ መውጫ ቤት ነው የገባሁት ቤት ነው የምወጣ እስክትል ድረስ ይገርማል። ለምን እኔ እዛ ጋ ገዳም ስገባ መጀመሪያ ላይ የመጀመሪያ ክፍል ተፈልፍሎ ነው የገባሁትኝ። አሁን ግን አጣብቂ መስቀል፣ ሶስት ቤተ መቅደስ አለው በመሀሉ እና በጣም ብዙ ክፍል ክፍሎች አሉት በውስጡ ማለት ነው። እና እዚህ ዋሻ ውስጥ እየገቡ ብዙዎች በረከትን እያገኙ ነው። በእመቤታችን እየተጎበኙ እየዳኑ ማለት ነው። እምነቷን እየወሰዱ እየዳኑ እየተፈወሱ ነው። ጸበሏን እየጠጡ በጸበሏ ሆዳቸው ውስጥ የተለያየ ነገር እየወጣላቸው ነው። የተለያየ ነፍሳት አውር እየወጣላቸው ነው ማለት ነው። የቅዱስ ሚካኤል ዋሻ አለ። የቅዱስ ሚካኤል ዋሻ አንድ ቤተ መቅደስ ነው። ግን አንድ ቤተ መቅደስም ሆኖ ግን በጣም ብዙ ክፍሎችን የያዘ ነው በውስጡ ማለት ነው። ነገር ግን አሁን በቅርብ የተደረገ ቅዱስ ሚካኤል ዋሻ አንድ እህታችን መንቀሳቀስ አትችልም። እዛው ቦታ የምታገለግል ልጅ ናትና ባላወቅነው መንገድ መንቀሳቀስ አልቻለችም ማለት ነው።
ለምን ያክል ጊዜ?
እንግዲህ ከሳምንታት በላይ ተኝታለች። መንቀሳቀስ አትችልም። ሰው ነው የሚያንቀሳቅሳት። ከዛ በኋላ ቅዱስ ሚካኤል ዋሻ ይዘዋት ገቡ። ቅዱስ ሚካኤል ይዘዋት ገብተው ከ30 ደቂቃ በኋላ ዋሻውን ከፍተው ሲያዩት ልጅቷ ተነስታ ማለት ነው። እና በጣም እዛ ቦታ ላይ ብዙ ድነት ብዙ በረከት ያለበት ቦታ ነው። ሲጀመርም በመጨረሻው ዘመን ልጆችን የማድንበት ልጆችን የምፈውስበት የቃል ኪዳን ቦታዬ ያለችው ስውር ቦታዋ ነው። የዛው አካባቢ ተወላጆች እንኳ ሰቅላየ ማርያም ስትባል አያውቋትም ነበር። የሚገርም በጣም የሚገርመኝ ሰቅላየ ማርያም እኮ እዚህ ያለች ቤተክርስቲያን እንደዚህ ዋሻ ሲባሉ በየት በኩል ነው ያለችው ብለው የሚጠይቁ ነበር እዛ ቦታ ላይ ማለት ነው። እና እንግዲህ ጉዞው የእሷ ፍቃድ ነው። መሄድ ያለበት አካል ሁሉ እመቤቴ የፈቀደችለት፣ ያለ እሷ ፍቃድ መሄድ አይቻል አይደል? እመቤቴ የፈቀደችለት ያው በጉዞው እየሄደ የእናታችንን የቅድስት ድንግል ማርያምን በረከቷን፣ የጸበል በረከቷን፣ የእምነት በረከቷን፣ የዋሻዋን፣ የቤተ ክርስቲያኑን፣ የገዳሙን ማግኘት ይችላሉ። በገዳሙ አባቶቻችን አሉ፣ አገልጋይ ካህናት አለው። ገዳሙ ላይ በቂ አገልጋይ አለ። ንስሐ መግባት ቢፈልጉም አባቶቻችን ተዘጋጅተው ይጠብቃሉ።
መኪና እስከዛው ይገባል?
መኪና ክረምት ላይ አይገባም። ክረምት ላይ የአንድ ሰዓት የእግር መንገድ ያስኬዳል። በጋ ላይ ግን ይገባል።
አይ በዚሁ አጋጣሚ ወደ ገዳም እንግዲህ ሰው ያው ታሞ አይደል ታመን አይደል ወደ ገዳም የምንሄድ፣ በኃጢአት እንታመማለን፣ በስጋ ቁስል እንታመማለን። እንደዚሁም ደግሞ በብዙ ጭንቀት ውስጥ ታመን ነው ወደ ገዳም የምንሄደው፣ ለማረፍ ነው፣ በረከት ለማግኘት ለመዳን ነው። በዛ አጋጣሚ በዊልቸርም በምርኩዝም የሚመጡ ሰዎች ሊኖሩ ስለሚችሉ እዚሁ ጋር ለማስገንዘብ ፈልጌ ነው። ስለዚህ በበጋ ይገባል። አሁን ክረምት ላይ ግን የአንድ ሰዓት የሚሆን የእግር መንገድ አለው። ጉዞ በምን ያክል ጊዜ ይዘጋጃል?
ጉዞ የሚዘጋጀው በየ15 ቀኑ ነው የምናዘጋጀው። በየ15 ቀኑ እናዘጋጃለን።
መልካም። እሺ፣ ገዳሙ ላይ አሁን ብዙ መሰረተ ልማቶች እየተለሙ ነው።
ገዳሙ ላይ እየተለማ ያለው ዋሻ ፍልፍል እየተሰራ ነው። የእመቤታችን ዋሻ ቅዱስ ሚካኤል እየተሰራ ነው። ከዛ ደግሞ በቤተ ክርስቲያኑ የሚሰራ ልማት አለ። የተጀመረ ህንጻ አለ፣ መስቀል ቤት፣ እሱን እያሰሩ ነው። በእኛ በኩል ደግሞ ያው አዳራሹና ዝክሩ ነው ያለ ማለት ነው። እና ገዳሙ ገና መልማት ያለበት ነው ምልህ ገና ጅምር ያልተነካ ማለት ነው። ብዙ ብዙ ጸበል ቤቷ መሰራት አለበት። ጸበል ቤቷ እኔ በጣም የሚገርም ነገር ያሳዝነኛል። እንዴት ካልከኝ ጸበሏን ጠጥተኸው አንተ ያልጠበቅከው ነገር ነው ሆድህ ውስጥ የሚወጣ ማለት ነው። ጸበሏ መድኃኒት ነው፣ ፈውስ ነው። እና ጸበል ቤቷ አጥር የለውም። ከብት፣ አህያ፣ በግ ነው የሚተላለፍበት። ምልክ ከላይ እንትን ድንጋይ ላይ የፈለቀ ነው ጸበሉ። ወረድ ብሎ ቤት ነገር ተሰርቶለታል። ግን እዛ ጋ በቃ ማንም እንደፈለገ ነው እንትን የሚለው ማለት ነው። እና ይሄ ጸበል ቤቷ ቢሰራ፣ ሌላው ነገር ደግሞ በቤተ ክርስቲያኑ መሀል የሚሄድ ጎርፍ አለ ማለት ነው ክረምት ላይ እና ከታች በኩል እየሸረሸረው እየሸረሸረው ሂዷል። የሚገርም ነገር እኔ ብዙ ነገር አስባለሁ፣ ግን ከአቅምህ በላይ ማድረግ አትችልም አይደል? ያ ቢሰራላት የእመቤታችን ጎርፉ ብቻ በአጠቃላይ ገና ጅምር ገና ያልተነካ ነው እና እግዚአብሔር የፈቀደለት እመቤቴ የፈቀደችለት የመረጠችው አለ አይደል? በዓለም ዙሪያ ብዙ የእመቤቴ ልጆች አሉ በእመቤቴ ፍቅር የሚንገበገቡ እና ቤቷን ቢሰሩላት ደስ ይለኛል። ቦታው የድነት የፈውስ ነው። ከዛ ደግሞ ቤቷን ሲሰሩ ቢችሉ ራሳቸው በአካል ሂደው ካልቻሉ ደግሞ ገንዘብ እንኳን ልከው ቢሰራ ብሩ ምኑ ጋር ደረሰ፣ ቤተ ክርስቲያኑ ለማ ወይ ብሎ መጠየቅ አለ አይደል? አንዳንዴ ገንዘብ ዝም ብሎ ይላካል ይላካል አይደል? መጠየቅ አይኖርም። እና ቤተ ክርስቲያን እንዲለማ የህዝቡም እንትን ያስፈልጋል ማለት ጥያቄ ያስፈልጋል። ይሄ ነገር መደረግ አለበት፣ ቤተ ክርስቲያኑ መልማት አለበት። እመቤቴን እውነቴን ነው የምነግርህ፣ ሰቅላየ ማርያም ማርያምን ደጇን ረግጦ ያልተደረገለት ሰው የለም። እኔ እኮ እዛ ቦታ ላይ ሁሉ ነገር እየተዘጋጋ ነበረ።
እንዳልሰራ፣ እንዳልማር፣ በአጠቃላይ ዝም ብለህ የምትኖረው የለም፣ ይነጋል፣ ይመሻል፣ ይጨልማል። ጨለማና ብርሃኑን የፀሐይ ብርሃንን ማየት የኔ ህይወት እንደዛ ነበረ። ግን ሰው ላይህን አይደለም ያይ፣ እንደዚህ ስታይ ግን የምታመም አልመስልም። የሚገርምህ ነገር ማለት ነው። እና የኔ ህይወት እንደዛ የተቆላለፈ የተዘጋ ነበረ። Still ከሰው ጋር እንዳልገናኝ እንዳላወራ ሁሉ አንደበቴ ሁሉ በቃ በመተት የተያዘ የታሰርኩኝ ሰው ነበርኩኝ ማለት ነው። እና ክብር ለሰቅላዬ ማርያም። እንደዚህ እጄ ላይ የሚነድ እሳት ስንት ነገር ወገቤን ሆዴን እንዴት እንደምታመም እኔና እመቤቴ ብቻ ነን የምናውቀው። ያንን ሁሉ መርዝ ከሆዴ ውስጥ ነቅላ አውጥታ እጄ ላይ የታሰርኩትን ከመተት እስራት ፈታ፣ ከብዙ ከልዩ ልዩ የደዌ እስራት ፈታኝ ሰው አርጋ ቁማኝ እዛ ቦታ ላይ እየሰራን ነው ማለት ነው። እና የእኔ መፈታት አንዱ ሰቅላዬ ማርያም ገዳም ነው። በእናቴ ጸበል በእናቴ ሱባኤ ቤት ነው የተፈታሁት እዛ ቦታ ላይ ማለት ነው። ከቤተሰብ ጋር አልገናኝም ነበረ ከቤተሰብ ጋር እና ከቤተሰብ ጋር መደዋወል ካለ አናቅሽም አታቂኝም ነው በስልክ ማለት ነው። እውነት እውነቴን ነው የምነግርህ። እና ሙሉ ቤተሰብ እንደዛ ነን። ግን በምክንያት እንደሆነ አይታወቅም። የቤተሰብ መተት የሚባል ነገር እንዳለ አውቃለሁኝ። እና ያ ይሁን እንደዚህ ያደረገን ብዙ ጊዜ ያስጨንቀኝ ነበረ። እና ሰቅላዬ ማርያም ከቤተሰብ ጋር እንኳ ተደዋውለን ያኔ የቤተሰብ አይነት ስሜት እንዲኖረን አድርጋኛለች ማለት ነው። ያንን በቤተሰብ መሀል የነበረውን እስራት ቆርጣ ጥላ ማለት ነው።
እንደው በዚሁ አጋጣሚ ወደ መጨረሻ ቢሆንም ጥያቄው ሰቅላዬ ማርያም የአካባቢው ስም ነው ወይስ ሰቅላዬ የተባለችበት ሌላ ምክንያት አለው?
አዎ፣ ሰቅላዬ የአካባቢው ስም ነው።
ሰቅላ ነው የሚባለው። ሰቅላዬ ነው።
ሰቅላዬ ግን ያው እሷ የምትጠራው ሰቅላዬ ማርያም ተብላ ነው የምትጠራው ማለት ነው። ነገር ግን ሰቅላዬ ማርያም እንትን ገዳሟ የተመሰረተችው በአፄ ልብነ ድንግል ዘመነ መንግስት ነው የተመሰረተችው ማለት ነው። እና በዛ ዘመን ቦታው ላይ ምንም ነገር አልነበረም፣ ጫካ ነው። እና አሁን አሁን ላይ ያሉ አባቶች ሲነግሩኝ ወደዚህ ቦታ ስንመጣ በጣም ነበር የምንፈራው። ለቅዳሴ ስንመጣ ጫካዋ እንደዚህ እየጣስን ነበር የምንሄድ ይሉኛል ማለት ነው። ታቦቷ ከክለርቦ ማርያም ትባላለች። ከክለርቦ ማርያም ነው ወደዛ ይዘዋት የሄዱ ማለት ነው። ከዛ እዛ ቦታ ላይ አንድ ዲያቆንና አንድ ትልቅ አባት ታቦቷን ሰቀላ ሰርተው ማለት ነው። ይሄ ዳስ የሚባል ሰቀላ ነገር አለ አይደል? እሱን ሰርተው ከጠላት እጅ ለማዳን ከአንድ ቦታ ላይ ወደ አንድ ቦታ እያዘዋወሩ ይጠብቋት ነበረ ማለት ነው። ከዛ የተነሳ ሰቅላዬ ማርያም ተባለች ይላሉ ማለት ነው። ግን አሁን ግን እመቤታችን ያው ቃል ኪዳኗን ገልጻለች። ጊዜዋ ሲደርስ አባቶቻችንም ብለው አይደለ ጊዜዋ ሲደርስ ቃል ኪዳኗ ይገለጣል፣ ይነገራል። የሰው ልጅ መትረፊያ ነች፣ መዳኛ ነች፣ ትልቅ የቃል ኪዳን ቦታ ነው እየተባለ ነው የሚነገርላት ማለት ነው። እና ሰቅላዬ ማርያም ዳግማዊት ኢየሩሳሌም፣ ዳግማዊት ግሸን ማርያም፣ ዳግማዊት ጻድቃኔ ማርያም ነኝ ብላ ያው ለአባቶቻችን ተናግራለች ማለት ነው። እና ደጀን የረገጠ ሳይማር ደጀን የረገጠ ሳይደረግለት አይመለስም፣ አይደረግም ነው። እውነትም ደጇን የረገጠ ሰው ሳይደረግለት አይመለስም። እውነቴን ነው የምነግርህ።
መልካም። እሺ፣ እንግዲህ ያው አንቺም በቤተ ክርስቲያን አገልግሎት ብዙ ተግዳሮትና ፈተና ይበዛል። በቤተ መቅደሱ በቅጥር ግቢዋ እግዚአብሔር ያጽናሽ፣ በርቺ፣ ጠንክሪ እንላለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በመላው ዓለም ሆናችሁ ይሄንን መንፈሳዊ ሚዲያ የምትከታተሉ ሕዝበ ክርስቲያኖች እንግዲህ ወደዚህ ቦታ ለመሄድ በገዳሙ የሚዘጋጅ ጉዞ እንዳለ እህታችን ነግራናለች፣ ነግራችኋለች። ያው እስካሁን የተከታተላችሁትን ይመስል ነበረ ቆይታችን። እንግዲህ ገዳሙን ለመርዳት የምትፈልጉ የቤተ ክርስቲያኗን አካውንት ከስር አስቀምጥላችኋለሁ። እንዲሁም ደግሞ እህታችንን ማግኘትና ወደ ቦታው ለመጓዝ ለምትፈልጉ እንደዚሁም የእሷን አድራሻ ስልክ ቁጥሯን አስቀምጥላችኋለሁ። በገዳሙ ስም የተከፈተም ደግሞ እንዲሁ ዩቲዩብ አለ፣ ሰቅላዬ ማርያም ገዳም የሚል ዩቲዩብ አለ። እዛ ላይም ደግሞ subscribe በማድረግ የሚዲያው ቤተሰብ እንድትሆኑ ከወዲሁ ማሳሰብ እንፈልጋለን። በዚሁ አጋጣሚ በተለያዩ ቪዲዮዎች ላይ ያው የኔን ስልክ ቁጥርም ስለምታውቁት ያስገባችሁበትን ደረሰኝ፣ በቤተ ክርስቲያኑ አካውንት የምታስገቡበትን ደረሰኝ በቴሌግራም ብትልኩልኝ ለእህታችንም እንዲሁም ደግሞ እንዳስፈላጊነቱ ገዳሙ ላይ ወደሚገኙ አባቶችን በመደወል ገንዘቡ መድረሱን ማረጋገጥ እችላለሁ ማለት ነው። እኔም እንዳንድ የቤተክርስቲያን ልጅነቴ እንግዲህ ቤተክርስቲያን ያው በብዙ መንገድ የሚገኝባት በረከት አለ። ከስጋ ደዌ መዳኛችን ነች። ከኃጢአት ቁስል መፈወሻችን ነች። ቤተ ክርስቲያን ሄዶ በጥቅሉ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ቤተ ክርስቲያኒቷ በቅባ ሜሮን ከከበረችበት ጊዜና ሰዓት ጀምሮ የመማፀኛ ከተማ ነች ማለት ነው። ቤተ ክርስቲያን ሄዶ የማይድን የማይፈወስ የለም። ሄዶ ለመዳን ለመፈወስ የሚያስፈልገው እምነት ነው። በእምነት ወደዚች ገዳም ሌሎች ሰዎች እንደተደረገላቸው እናንተም እንዲደረግላችሁ እንድትጓዙ መንፈሳዊ ግብዣና መልእክታችንን እያስተላለፍን ከእህታችን ጋር የነበረን ቆይታ ይሄን ይመስል ነበረ። በሌላ መንፈሳዊ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።